Jesus ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ሃሌሉያ፣ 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 ሃሌሉያ። Thank you, Father. Thank you, Jesus. Thank you, Father. Thank you, Holy Spirit. Thank you, Jesus. ሃሌሉያ፣ ሃሌሉያ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። የቅድስና መንፈስ ተባረክ። የእግዚአብሔር መንፈስ ተባረክ። ሃሌሉያ። ሻሎም ሻሎም ሻሎም፣ እንደምናችሁ የተወደዳችሁ የአባቴ ቡሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። ወንድማችሁ Prophet ጆሲ ነኝ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። በዚህ ማለዳ ጥቂት ደቂቃ የእግዚአብሔርን ቃል ላካፍላችሁ ደግሞም ልጸልይላችሁ በዚህ ስፍራ አለው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ሃሌሉያ። ኢየሱስ ጌታ ነው። ቲና የጌታ ኢየሱስ ዘመንሽን ይባርክ። በጣም ብዙ ሰው እያየውኝ ነው። ይሄን ቪዲዮ share share አድርጉ። ብዙ ሰዓት አልወስድባችሁም። የተወሰነ ደቂቃ አብረን እንጸልያለን። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ቶሎ ቶሎ ብላችሁ ቪዲዮውን share share በማድረግ አብራችሁኝ የእግዚአብሔርን ሐሳብ እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ይባረክ። አጭር መልእክት ይዤ ነው የመጣሁትኝ። ረጅም ደቂቃ ለእናንተ ጸልያለሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። Share share አድርጉ። መስማት የሚገባቸው ነፍሳቶች እንዲሰሙ፣ እግዚአብሔር ደግሞ ለአንድም ነፍስ እግዚአብሔር ስለሚናገር ግድ ስለሚለው share በማድረግ ውስጥ እናንተ ምናልባት ለተጨነቀች ነፍስ ስትደርሱ ይሆናልና ይህንን በማሰብ በጎ ነገር እንዳደረጋችሁ feel እያደረጋችሁ እየተሰማችሁ share share አድርጉ። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። የተወሰነ ደቂቃ እናንተ share share እስክታደርጉ እኔ እታገሳለሁ። Share share አድርጉ። ዘመናችሁ ይባረክ። መሰረት ፋንታ የሚላ ያለው ማህሌት ተባረኩልኝ። ሁላችሁንም በጌታ ፍቅር ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር አምላክ ለባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። በጌታ በኢየሱስ ስም ሃሌሉያ። በ prophetical spirit ነው በዚህ ያለሁት። በትንቢት መንፈስ በዚህ ማለዳ በፊታችሁ አለሁ። እግዚአብሔር ተአምራትን ያደርጋል። ለታሰሩ መፈታት ይሆናል። ለታሰሩ መፈታት ይሆናል። ቀንበር የከበደባቸውን አምላክ እግዚአብሔር ቀንበራቸውን ይሰብራል። የታመሙ ሰዎችን እግዚአብሔር ይፈውሳል። ዛሬ ተብሎ በተጠራው በዚህ ቀን እግዚአብሔር አምላክ በመካከላችን ታላቅን ነገር ያደርጋል። አምናለሁ። በእምነት ነው የምጸልየው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ዛሃዲ ካማ ሶብራሃዲያኖስ ቦኖሞ ሶብራሃዲ ካማራ ላቦ ሺብራ ላቦራ ላባሃዳስ ኢላሃዲና ማሶብራሃዲያ ቦሳ ካባራ ላቦ ጂባራኒና ማሶብራ ላቦራ ላባሃዳ ለመገረ ላቦስ ዘሄቤቤቤያ። የጌታ መንፈስ፣ የእውነት መንፈስ፣ ቅድስና መንፈስ፣ የጽድቅ መንፈስ፣ የአባቴ መንፈስ፣ አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ማለዳ እጅግ አድርገን እናመሰግናለን። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉ ዓይኖች የእሳት ነበልባል የሚመስሉ፣ ፊትህ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፍህ የሚወጣ፣ ድምፅህ እንደ ብዙ ውሆች የሆኑልህ፣ ደረትህን በወርቅ መታጠቂያ የታጠቅህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮችህ የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆችህ የምትይዝ፣ በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ፣ እልፍ አእላፍ መላእክቶች ቅድስናህን የሚናገሩልህ የእስራኤል ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። የእሳት ፈሳሽ ከዙፋን ስር የሚወጣልህ፣ ኦ ሃሌሉያ! የእሳት ፈሳሽ ከዙፋን ስር የሚወጣ፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በፊት የሚያኖሩልህ፣ አራቱ እንስሳቶች ዲካማሱ ብርሃዲካማሶ ብርሃዲያኖስ፣ ሃሌሉያ፣ ልዕልናህን፣ ታላቅነትህን፣ ገናናነትህን፣ ገዢነትህን የሚያውጁልህ፣ እልፍ አላፍ መላእክቶች በፊት የሚሰግዱልህ የአብርሃም የይስሐቅ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ እናመሰግናለን። በጌታ በኢየሱስ ስም ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ስለሚሆን፣ የተአምራት እጅህ በመካከላችን ድንቅን ስለምታደርግ፣ የከበደብን ቀንበር ሁሉ ስለሚሰባበር፣ ሃሌሉያ፣ እስራቶቻችን ሁሉ ስለሚበጣጠሱ በጌታ በኢየሱስ ስም እናመሰግናለን። በተናገረኝ ጊዜ መንፈስ ገባብኝ እንዳለ ዛሬ ተብሎ በተጠራ በዚህ ቀን እግዚአብሔር ሆይ ድምፅህን በሚሰሙ ልጆች ላይ አዋጅን አውጃለሁ። የህይወት መንፈስ ይግባባቸው። የተአምራት መንፈስ ይግባባቸው። የክብር መንፈስ ይግባባቸው። የህይወት መንፈስ ይግባባቸው። በጌታ በኢየሱስ ክርስቶስ ስምና ስልጣን የሰው ልጅ ሆይ በእግርህ ቁም፣ እኔም እናገራለሁ አለኝ። በተናገረኝ ደግሞ ጊዜ መንፈስ ገባብኝ እንዳለ ባሪያ ዛሬ በጌታ በኢየሱስ ስም የህይወት መንፈስ ይግባባቸው። የተአምራት መንፈስ ይገናኛቸው። የክብር መንፈስ ይገናኛቸው። የህይወት መንፈስ ይገናኛቸው። በጌታ በኢየሱስ ስም እጸልያለሁ። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም ተብሎ በቃል እንደተጻፈ፣ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ግን ማሰብ ሰላምና ህይወት ነው ተብሎ በቃል እንደተጻፈ በጌታ በኢየሱስ ስም አባቴና አምላኬ እግዚአብሔር ሆይ ናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 6:63 ላይ እኔ የነገርኳችሁ ቃል መንፈስም ነው ህይወትም ነው እንዳለ፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ደግሞም ህይወትም ነው ተብሎ በቃልህ እንደተጻፈ ዛሬ መንፈስም ህይወትም የሆነው ቃል ወደ እውነት ሁሉ የሚመራ አዲና ማሶ ብርሃዲያቦስ እስቲ ጩና በቃ በሉ። በቃ በጌታ በኢየሱስ ስም የእግዚአብሔር መንፈስ 40 ዓመት ሙሉ ይሽከረከሩት የነበረውን ያንን የሴር ተራራ ተመልክቶ እግዚአብሔር በባሪያው በኩል አንድ መለኮታዊ ድምፅ እንዳመጣ፣ የኪዳን ሕዝብን እግዚአብሔር ከጨለማ ከእስራት ፈትቶ ኤርትራን ባህር በፊታቸው ከፈለ። እግዚአብሔር ቀን በደመና ሌሊት በእሳት አምድ እየመራ ከጭንጫ አለት ምንጭ እያፈለቀ ወደ ተስፋይቱ ምድር ይዟቸው ይጓዝ ነበረ። ነገር ግን ምንም ነገር እነርሱ ራሳቸው ባልገባቸው ሁኔታ በዘሩት ክፉ ዘር ምክንያት 40 ዓመት ሙሉ የሴር ተራራ ይዞሩ ነበረ። ድንገት ግን ከሰማይ አንድ ድምፅ እንደመጣ እልፍ የሚያደርግ፣ የሚያወጣ፣ የሚያሻግር፣ ጉዟቸውን እንዲቀጥሉ የሚያደርግ፣ ያለቀ የተቆረጠውን ነገር እንደገና የሚቀጥል፣ ወደ ተስፋ ቃላቸው ወደ destiny ያቸው እንዲገሰግሱ የሚያደርግ አንድ መለኮታዊ ድምፅ ከሰማይ እንደመጣ ይህንን የሴር ተራራ መዞር በቃ እንዳላቸው ዛሬ በጌታ በኢየሱስ ስም የትኛውም እናንተ የሰለቻችሁ ያደከማችሁ ጉልበታችሁን፣ እውቀታችሁን፣ ብራችሁን፣ ማስተዋላችሁን የበላውን ያንን ነገር እግዚአብሔር አምላክ በቃ የሚልበት ማለዳ ይሆናል። In Jesus mighty name በቃ አላቸው። ይህንን የሴር ተራራ መዞር በቃ። 40 ዓመት ሙሉ ያደከማችሁን፣ 40 ዓመት ሙሉ የተስፋ ቃላችሁን ሩቅ አስመስሎ እንድታዩ፣ ተስፋ እንድትቆርጡ፣ እንድትዝሉ፣ እንድትደክሙ ያደረጋችሁ ይህ የሴር ተራራ መዞር ነው አይደለ? ይህንን የዙረት መንፈስ ከእናንተ ላይ እመታለሁ። ዘመናችሁን ጉልበታችሁን በዝብዞ የበላውን ቃል አወጣበታለሁ አለ እግዚአብሔር። ወደ ተስፋ ቃላችሁ ትገሰግሳላችሁ እንዳላችሁ ዛሬ በጌታ በኢየሱስ ስም ጩኺና በቃ በይ። መሽከርከር በቃ። ከዚህ በኋላ ጉልበቴ አይበላም። ከዚህ ደቂቃ ጀምሮ ማስተዋል አይበላም፣ ችሎታ አይበላም፣ ጥበቤ አይበላም፣ ብሬ አይበላም፣ ልጅነት አይበላም፣ ትዳር አይበላም፣ ህይወት አይበላም። የቅድስና የህይወት አቋሜ በጌታ በኢየሱስ ስም አይበላም። እግዚአብሔር በዚህ ማለዳ በቃ ብሎኛል። በጌታ በኢየሱስ ስም እነሳለሁ፣ ወደ ተነገረልኝ ወደ ተስፋ ቃሌ እገሰግሳለሁ እያላችሁ ከኔ ጋር መለኮታዊ የሆነውን አዋጅ እንድታውጁ እፈልጋለሁ። በቃ ካለ እግዚአብሔር በቃ። ምናልባት ለ7 ዓመት በአልጋ ላይ ተኝተህ የአልጋ ቁራኛ ሆነህ ሊሆን ይችላል። በዚህ ሰዓት ይህን ቪዲዮ እየሰማ እየተከታተልክ ያልከው ወዳጄ ትውልደ ኢትዮጵያውያን፣ ኤርትራውያን፣ አፍሪካዊ፣ አውሮፓዊ ልትሆን ትችላል። በእናንተ ላይ ግን ትንቢት እናገራል። እግዚአብሔር በቃ ብሏል። የበሽታውን ምዕራፍ እግዚአብሔር አምላክ ጠቀለለው። በጌታ በኢየሱስ ስም ተነሳና ተመላለስ።
ዚሲ ከአዱሲ ቢና አማሱ ብርሃት ያቦሳ ከባይ በቃ ካለ እግዚአብሔር በቃ። ይህንን የሴር ተራራ መዞር በቃ እንዳላችሁ በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትን ደግሞ እበጥሳለሁ። ደግመ ከእንግዲህ ወዲያ ለሌላ ነገር አትገዛም ተብሎ በእግዚአብሔር ቃል ተጽፏል። በጌታ በኢየሱስ ስም ጨለማ አይገዛችሁም፣ እርክሰት አይገዛችሁም፣ ውሸት አይገዛችሁም፣ ሐሜቱም አይገዛችሁም። የዚህ ዓለም system ም በኢየሱስ ስም አይገዛችሁም። በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትን ደግሞ በጥሳለሁ። ደግመ ከእንግዲህ ወዲያ ለሌላ ነገር አትገዛም። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ዛሬ ጠላቶቻችሁን ያፈርሳል፣ ደጋሚዎችን ያፈርሳል፣ መተተኞችን ያፈርሳል፣ አስማተኞችን እግዚአብሔር አምላክ ያፈርሳቸዋል። ሃሌሉያ። ሙሴ እኔ አምላክ እግዚአብሔር ለግብፃውያን ባሪያ እንዳትሆኗቸው ዛሬ ተብሎ በተጠራው በዚህ ቀን የግብፃውያንን ቀንበር ከእናንተ ላይ ሰብሬያለሁ፣ ደግሞም ቀና ብላችሁ እንድትሄዱ አድርጌያችኋለሁ ተብሎ ተጽፏል። በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አወጣን ተብሎ ተጽፏል። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ተብሎ እንደተጻፈ አምላክ እግዚአብሔር የተዘጋባችሁን መቃብራችሁን ይከፍታል፣ ቀንበራችሁን ይሰብራል፣ ሸለቋችሁን ይሞላል። እግዚአብሔር ነቀፌታችሁን ያስወግዳል። የተዘጉ ማህፀኖችን ይከፍታል። የታመሙ ሰዎችን ይፈውሳል። የእግር ብረት ሰንሰለቱን እንደቆረጠ የናዝሬቱ ኢየሱስ የታሰራችሁበትን መንፈሳዊ ዓለም ትብታብ እግዚአብሔር አምላክ የሚበጣጥስበት ማለዳ ይሆናል። በቃ ካለ እግዚአብሔር በቃ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በቃ ሃሌሉያ! አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ተብሎ ተጽፏል። ከልካይ የለም። ከልካይ ባለበት መውጣት አይቻልም ወገኖቼ። ከልካይ ባለበት breakthrough ማድረግ አይቻልም። በዘመናት ሁሉ መካከል የሚገዳደራችሁ ወደረኛ ካለ፣ ከልካይ ካለ፣ ሩጫችሁን የሚገታ ተቃዋሚ ካለ breakthrough ማድረግ አይቻልም። ለዚህ ነው እግዚአብሔር አምላክ ስለ ተርሴስ ሲናገር የሚከለክልሽ የለምና ይላታል። ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ነው ይላት። ለዚህ ነው ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምቱ አለፈ፣ ዝናቡ ደግሞ አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ የሚላት። የቁርዩ ቃል በምድራችን ተሰማ፣ በለሱ ጎመራ ይላታል። እኔ ይገርመኛል ይሄ ቃል። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ነው ይላል። አንቺ መልክሽ መልካም፣ ድምፅሽ ያማረ፣ በአለት ንቃቃት ያለሽ እርግብ ሆይ ነይ ውጪ። የማይመጥንሽ ስፍራ ነው ያለሽው። አለት ንቃቃት በፍጹም position ሽ አይደለም፣ ስፍራሽ አይደለም። ያንቺ ስፍራ በአብ ቀኝ ነው። ሃሌሉያ! ስምሽ በሕይወት መዝገብ ላይ ተጽፏል። በክርስቶስ ኢየሱስ በሞትና ትንሣኤ አማካኝነት የእግዚአብሔር ልጅ ሆነሻል። የመንግስቱ ወራሽ ተደርገሻል። አለት ንቃቃት position ኣችሁ አይደለም፣ ስፍራችሁ አይደለም። ለዚህ ነው ክረምት ባለበት መውጣት አይቻልም። ክረምት ባለበት breakthrough ማድረግ አይቻልም። ለምን? ክረምቱ ከልካይ ስለሆነ። ከልካይ ባለበት በዘመናት ሁሉ መካከል መገለጥ አይቻልም፣ መውጣት አይቻልም፣ breakthrough ማድረግ አይቻልም። ለዚህ ነው ይህንን የሴር ተራራ መዞር በቃ ያላቸው። እግዚአብሔር በቃ ካለ ደግሞ በቃ ነው። በእግዚአብሔር ድምፅ ላይ አንዳች ነገር ስልጣን እንደሌለው እርግጠኛ ሁኜ ልነግራችሁ እፈልጋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። እነሆ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችህን አድርግ፣ ስለቶችን ደግሞ ክፈል ተብሎ እንደተጻፈ። አጥፊ ነበረ፣ ትክክል። ከልካይ ነበረ፣ አዎ እውነት ነው። የሚገዳደር ነበር፣ የሚቋቋም ነበረ፣ ትክክል ነው። ግን ከእግዚአብሔር አፍ ደግሞ ቃል ሲወጣ፣ ሃሌሉያ! ዛሬ እግዚአብሔር በቃ እያላችሁ ስለሆነ፣ በዚህ ማለዳ እግዚአብሔር ይሄንን ድምፅ እያሰማችሁ ስለሆነ በየትኛውም atmosphere ውስጥ ልትሆኑ ትችላላችሁ። እግዚአብሔር ሸለቋችሁን ይሞላል። እግዚአብሔር ቀንበራችሁን ይሰብራል። እግዚአብሔር ነቀፌታችሁን ያስወግዳል። አምነዋለሁ አምላኬ እግዚአብሔር እንደተናገረኝ እንዲሁ እንደ ቃሉ ስለሆነ። ሃሌሉያ! የዘመናት ማቄን የቀደደ እግዚአብሔር ነው። ቀንበሬን የሰበረ እግዚአብሔር ነው። ሸለቆዬን የሞላ እግዚአብሔር ነው። ውርደቴን በክብር የቀየረ እግዚአብሔር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ገላገላችሁ። ኢየሱስ የገላገለሽ ኢየሱስ ነው። ከጨለማ የገላገለሽ፣ ከእርክሰት የገላገለሽ፣ ከአመፅ የገላገለሽ፣ ከውርደት የገላገለሽ ናዝሬቱ ኢየሱስ ነው። ክብር እየሰጣችሁ እያመሰገናችሁ እግዚአብሔር ከሚናገራችሁ ከተስፋ ቃላችሁ ጋር ትገናኛላችሁ። ሃሌሉያ! አለፈ አለፈ፣ ክረምቱ አለፈ ነው ቢለው ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ ነው የሚለው። የቁርዩ ቃል በምድራችን ተሰማ፣ በለሱ ደግሞ ጎመራ ይላል። አንቺ በአለት ንቃቃት ያለሽ እርግብ ሆይ መልክሽ አየሽ፣ ውበትሽ ያማረ ነው፣ ድምፅሽ ደግሞ መልካም ነው። ነይ ከአለት ንቃቃት ምን በይ ውጪ ይላታል። አያችሁ፣ ከልካይ ባለበት በዘመናት ሁሉ መካከል መውጣት አይቻልም። ከልካይ ካለ መገለጥ አይቻልም። ከልካይ ካለ breakthrough ማድረግ አይቻልም። ከልካይ ካለ መሻገር አይቻልም። ለዚህ ነው የእግዚአብሔር ቃል ዘፍጥረት ምዕራፍ 1:1 ላይ ሄዳችሁ የእግዚአብሔርን ቃል ስታነቡ በመጀመሪያ ይልና የእግዚአብሔር ቃል ሲናገር እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች፣ አንዳች አልነበረባትም፣ ጨለማ በጥልቁ ላይ ነበረ። እግዚአብሔር አምላክ ምን አይነት ተአምራትን እዚህ ስፍራ እንዳደረገ በደንብ አስተውላችሁ እንድትሰሙኝ ይፈልጋል። እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች፣ አንዳች ነገር አልነበረባትም፣ ጨለማ በጥልቁ ነበር ይልና የእግዚአብሔር መንፈስ በውኆች ላይ ደግሞ ሰፎ ነበር ይላል። እግዚአብሔር አምላክ ከላይ ከሰማይ ሆኖ ምድርን ሲመለከት ያየው አንድ አስገራሚ ነገር አለ። ተመልከቱ፣ ጨለማ አለ። መንፈስ ቅዱስ ባለበት፣ የክብር መንፈስ ባለበት ጨለማ አለ። ስለዚህ እግዚአብሔር አምላክ ብርሃን ይሁን አለ፣ ደግሞም ብርሃን ሆነ ይላል። ተመልከቱ። ከዛ እግዚአብሔር አምላክ ብርሃን ባለበት ጨለማ በፍጹም ህብረት እንደማያደርጉ ስለሚያውቅ እግዚአብሔር አምላክ ጨለማን ከብርሃን ለየ ይላል። ዛሬ እነግራችኋለሁ፣ እንዳትወጡ እንዳትገለጡ፣ ጨለማ ሆኖ የተጣበቀባችሁ ነገር ዛሬ ከዘመናችሁ ላይ የሚገፈፍበት ምሽት ይሆናል። የእግዚአብሔር መንፈስ ባለበት፣ glory ው ባለበት፣ presence ኡ ባለበት፣ መገኘቱ ባለበት በዚያ ስፍራ ብርሃን ባለበት ጨለማ ነበር ይላል። እኔ ይገርመኛል ይሄ ቃል። እግዚአብሔር ከዙፋኑ ላይ ተቀምጦ ምድርን ሲመለከት ምድር በውሃ ተሸፍናለች። ውሃ የበላይ ነው፣ ምድር የበታች ናት። ውሃ ገዢ ነው፣ ምድር ተገዝታለች። ውሃ አሸንፏል፣ ምድር ተሸንፋለች። ስለ ምድር ሁል ጊዜ ነው የምነግራችሁ። ዛሬም ደግሜ በጆሮአችሁ ይሄን ቃል እናገራለሁ። በምድር ውስጥ ብዙ የከበሩ ነገሮች አሉ። Opal አለ፣ emerald አለ፣ miracle፣ sapphire፣ ruby፣ corundum፣ aquamarine፣ ድፍድፍ ጋዝ እንኳን ሳይቀር ከርሰ ምድር ውስጥ ነው ያለው። ነገር ግን ከርሰ ምድር የተሰጣትን ስጦታ አውጥታ በረከት ሆና እንዳትገለጥ፣ ለብዙዎች እንዳትቆረስ ምድር መላዋ በውሃ ተሸፍኗል። ውሃ ገዢ ነው፣ ምድር ተገዢ ናት። ውሃ አሸንፏል፣ ምድር ተሸንፋለች። ዛሬ እኮ ይኸውላችሁ ብዙዎቻችሁ እግዚአብሔር አብ አባት በልጁ በክርስቶስ ኢየሱስ በእናንተ ውስጥ ያስቀመጠው ልዩ ልዩ ስጦታ አለ። የነቢያት office አለ፣ የፓስተርነት፣ መጋቢነት፣ ዘማሪነት። እግዚአብሔር አምላክ የተለያየ ጸጋ ስጦታን ሰጥቷችኋል። ልክ ውሃው ምድርን እንደሸፈናት በእናንተ ውስጥ ያለው ጸጋ ተገልጦ ለብዙዎች በረከት እንዳይሆን፣ ለቤተ ክርስቲያን ረፍት እንዳትሆኑ፣ ልክ ውሃ ምድርን እንደሸፈናት የተለያየ ነገር ሸፍኖ ይዟችሁ ሊሆን ይችላል። አያችሁ፣ እግዚአብሔር አምላክ ከሰማይ ሆኖ በመጀመሪያ ደረጃ ሲመለከት ያየውን case እግዚአብሔር በቃሉ አማካኝነት ሲያስወግደው ትመለከታላችሁ። እግዚአብሔር አንድን አዋጅ አወጀ። ጨለማ እያለ ብርሃን አብሮ መኖር የለበትም። ስለዚህ ጨለማውን እግዚአብሔር ከብርሃን ምን አደረገ? ለየ ይላል። ዛሬ በጌታ በኢየሱስ ስም የትኛውም ጨለማ የሆነ ነገር ከክብር እንድንጎድል ያደረገ፣ እግዚአብሔር ከተናገረን ከተስፋ ቃል ጋር እንዳንገናኝ በእኛና በእግዚአብሔር መካከል bridge የሰራ መጋረጃ ሆኖ ጣልቃ የገባውን ጨለማ በጌታ በኢየሱስ ስም አምላኬ እግዚአብሔር በቃ በሚል ቃል ገፎ ከዘመናችን ላይ ያስወግደዋል። ኢየሱስ ክርስቶስ ጌታ። እግዚአብሔር ጨለማን ከብርሃን ለየ ነው የሚለው፣ ለየ ይላል። በሁለቱ መካከል ልዩነትን አደረገ። ለዚህ ነው መጽሐፍ ሲናገር ኢዮብ ምዕራፍ 26 ላይ የእግዚአብሔር ቃል ሲናገር እግዚአብሔር በመንፈሱ ለሰማያት ውበትን ይሰጣቸው ነበር ይላል። የምናገርበትን ሐሳብ miss እንዳታረጉ። ከልካይ ባለበት መገለጥ አይቻልም። ሁል ጊዜ ከልካይ ካለ፣ ተግዳሮት ካለ፣ challenge ካለ፣ መከራ ካለ breakthrough ማድረግ አይቻልም። ለዚህ ነው ይሁዳ ሆይ ይለውና አጥፊው ፈጽሞ ጠፍቷልና። እንግዲህ የይሁዳ ጠላት የሆነው አጥፊ ይሁዳ ወደ ተነገረለት ወደ ተስፋ ቃል እንዳይገሰግስ እየመጣ every single day attack ያደርገው ስለነበረ ያንን attack የሚያደርገውን ወደ destiny ው እንዳይገሰግስ የሚያደርገውን የይሁዳን ነገድ የሚቋቋመውን እግዚአብሔር አምላክ መጣና ይህንን አዋጅ መልካም ዜናን በጆሮ ተናገረ። አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ ይለዋል። ስለቶችን ደግሞ በመከራ ጊዜ ይህንን የመከራ ወራት ብታሻግረኝ ብለህ በእኔ ፊት የተሳልከውን ስዕለቶችን ደግሞ አስገባ ይለዋል። ክብር ለኢየሱስ ክርስቶስ ይሁን። አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ። ምን ማለት ነው?
አያችሁ፣ እግዚአብሔር ያለቀ ያበቃ የተቆረጠን ነገር ድጋሚ ሊቀጥል፣ የወደቀ አይነሳም የሳተ ሰው አይመለስም ምን ሲል እግዚአብሔር፣ እኔና እናንተ የምናመልከው አምላካችን እግዚአብሔር የምን አምላክ ነው? የእንደገና አምላክ ነው። እግዚአብሔር እንዲህ ብለና በሕዝቤ ጆሮ አውጅ ብሎኛል። ይህን ተራራ መዞር በቃ ብሎ እግዚአብሔር በባሪያው በነቢዩ ሙሴ እንደተናገረ ዛሬ በእናንተ ጆሮ ማውጀው አዋጅ ይሄ ነው። በቃ። የጨለማው ዘመን በቃ። የምትንከራተቱበት ዘመን በቃ። የምትበዘበዙበት ዘመን አበቃ። በሽታው ዘመን አበቃ። በጌታ በኢየሱስም የማጣት ዘመን አበቃ። የጉስቁልና ዘመን አበቃ። የመንከራተታችሁ ምዕራፍ በኢየሱስም አበቃ። እግዚአብሔር በቃ ካላችሁ በቃ ስለሆነ በኢየሱስም በቃ እያላችሁ ከኔ ጋር አውጁ። ሃሌሉያ። ታናሲ ከአማሱ ብርሃ ዲያቦሳ ካባይ። እግዚአብሔር ጨለማን ከብርሃን ለየ ከባለ ሁለተኛ case እግዚአብሔር ከዙፋኑ ላይ ተቀምጦ ምድርን ሲመለከት ምድር በውሃ ተሸፍናለች። ዘፍጥረት ምዕራፍ 1 ቁጥር 9 ላይ እግዚአብሔር ውሃው ወደ አንድ ስፍራ ይሰብሰባል። ዛሬ ነግራችኋለሁ፣ ሸክም የሆነባችሁ ነገር ተገልጣችሁ እንዳትወጡ፣ በረከት እንዳትሆኑ፣ ጠርምሳችሁ እንዳትሄዱ፣ ልክ በምድር ላይ ውሃ ሸክም እንደሆነባት፣ ላይዋ ላይ እንደተጫነባት፣ ተገልጣ እንዳትወጣ ለዘመናት እንደተገዳደራት፣ ልክ እንደዚሁ ልክ እንደ ምድር በዚህ ዓለም system የርክሰት ጨለማ፣ ዝሙቱ፣ ሐሜቱ ተጭኗችሁ ያላችሁ ሰዎች ለእናንተ ዛሬ የምስራች አለ። በጌታ በኢየሱስ ስም ውሃው ወደ አንድ ስፍራ ይሰብሰብ እንዳለ እግዚአብሔር የትኛውንም ያደከማችሁን፣ ዘመናችሁን የበላ፣ ጉልበታችሁን የበዘበዘውን ጨለማ እግዚአብሔር ከዘመናችሁ ላይ ይሰበስበዋል። በእናንተ ጉዳይ እግዚአብሔር ጣልቃ ይገባል። ቀንበር ይሰበራል፣ ስርዓቶች ይበጣጠሳል። እርግማን ከዘመናችሁ ላይ ይሰበራል። እግዚአብሔር አበቃ በተባለው ጉዳያችሁ ላይ ጣልቃ የሚገባበት ማለዳ ይሆናል። ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። አሜን እያላችሁ ውሰዱ፣ receive አድርጉ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ከኛ ጋር ነው። ሃሌሉያ! እግዚአብሔር ከኛ ጋር ነው። የዘመናት ማቄን የቀደደ እግዚአብሔር ነው። ቀንበሬን የሰበረ እግዚአብሔር ነው። ያከበረኝ እግዚአብሔር ነው የምትሉበት ሳምንት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ጨለማ ላያገኘኝ አንዴ አምልጫለሁ። እርክሰት ላይሰለጥንብኝ አንዴ አምልጫለሁ። ጨለማው ላይነግስብኝ በጌታ በኢየሱስ ስም አንዴ አምልጫለሁ። አምልጫለሁ። በክርስቶስ ኢየሱስ አምልጫለሁ። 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 ከኔ ጋር ይሄንን አዋጅ አውጁ። ኢየሱስ ክርስቶስ ጌታ ነው። አንድ በጣም important የሆነ ቃል በጆሮአችሁ ላውጅና ቀጥታ በትንቢት አገልግሎት የማገለግልበት ሰዓት ይሆናል። መጽሐፍ ሲናገር የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ አስደናቂ ቃል ይናገራል። እውነተኛ የወይን ግንድ እኔ ነኝ አለ። ሃሌሉያ። አባቴ ደግሞ ገበሬው ነው አለ። ይኸውላችሁ fruitful መሆን የምትፈልጉ፣ መሻገር፣ መውጣት፣ ማፍራት የምትፈልጉ ሰዎች፣ success ን የምትናፍቁ፣ wish የምታደርጉ ሰዎች ካላችሁ እውነተኛ ግንድ ከሆነው ከክርስቶስ ኢየሱስ ጋር መጣበቅ መቻል አለባችሁ። ያለ ክርስቶስ success የለም። ያለ ክርስቶስ blessing የለም። ያለ ክርስቶስ መውጣት የለም። ያለ ክርስቶስ መሻገር የለም። ያለ ክርስቶስ በረከት የለም። ኢየሱስ ክርስቶስ ጌታ ነው። ተመልከቱ፣ አይደለም በአዲስ ኪዳን ብሉይ ኪዳን ላይ አንድ ቃል ላሳያችሁ። ዘጸአት ምዕራፍ 12 ላይ የኪዳን ሕዝብ የረዳውን እግዚአብሔርን ትቶ በፊታችን የሚሄድ አማልክት ስራ ብለው አሮንን ያንን የወርቅ እምቦሳ ጥጃ አቁመው ከሰገዱ በኋላ እግዚአብሔር ይህ ሕዝብ አለ አንገተ ደንዳና ነው አለ። ይሄን ሕዝብ በመንገድ ላይ እንዳላጠፋው አሮን እርክሰት አድርጓል፣ አመፅን አድርጓል። እንዳላጠፋው እኔ ከዚህ ሕዝብ ጋር አልወጣም። የዚህን ጊዜ ሙሴ አንድ ነገር የበራለት ይመስላል። እግዚአብሔር ሆይ አንተ ከኛ ጋር ካልወጣህ አለ፣ አንተ ከኛ ጋር ካልሄድክ ምን ትርጉም አለው? አየህ፣ ሁሉ ነገራችን አንተ ነህ፣ በረከታችን አንተ ነህ፣ ሞገሳችን አንተ ነህ፣ ሰላማችን አንተ ነህ፣ ያሳረፍከን አንተ ነህ፣ ያወጣህን አንተ ነህ፣ ያሻገርከን አንተ ነህ። አየህ፣ እግዚአብሔር ለሙሴ እንደዚህ አለ፣ በፊታችሁ የሚሄደውን መላእክቱን እሰዳለሁ እንጂ በምንም አይነት calculate፣ በምንም አይነት ቀመር ከዚህ አንገተ ደንዳና ከሆነ ህዝብ ጋር እኔ እግዚአብሔር አልወጣም ሲል ሙሴ እንዲህ አለ፣ አንተ አብረን የማትወጣ ከሆነ ሁሉ ነገር ይቆማል፣ ሁሉ ነገር ይቅር። ምን ትርጉም አለው? ወደ ተስፋይቱ ምድር ገብተን አንተ የሌለህበትን ወተትና ማር ብንበላ ምን ትርጉም አለው? ወተቱ እኮ ወተት ወተት የሚለው አንተ ስትኖር ነው። አያችሁ፣ ማሩ taste የሚኖረው አንተ ስትኖር ነው። ያለ አንተ እኛ ውበት የለን፣ ያለ አንተ እኛ ሰላም የለንም፣ ረፍት የለንም።
አንተ ነህ ድምቀታችን፣ አንተ ነህ ዝርግፍ ጌጣችን፣ አንተ ነህ ውበታችን። እግዚአብሔር ሆይ አንተ ከፊታችን ካልወጣ፣ አንተ ካልመራህን፣ አንተ እንደጀመርክ ካላስጨረስከን በፍጹም angel በፊታችን ብትሰድ መልአኩ እንዳንተ ሊሆን አይችልም። አመፃችንን አይቶ፣ ግፋችንን አይቶ፣ በደላችንን አይቶ፣ እርክሳታችንን አይቶ መልአኩ ሊታገሰን አይችልም። አንተ ግን ሆደ ሰፊ ነህ። ታወጣለህ፣ ታሻግራለህ፣ ትታገሳለህ። ያለ አንተ በፍጹም። ስለዚህ እውነተኛ የወይን ግንድ እኔ ነኝ አለ። አባቴ ደግሞ ገበሬው ነው አለ። ኢየሱስ ክርስቶስ ጌታ። እንግዲህ እውነተኛው የወይን ግንድ ክርስቶስ ኢየሱስ ከሆነ፣ ገበሬው አባቱ ከሆነ፣ ያ ገበሬው ስለ ወይኑ ግንድ ጠንቅቆ ያውቃል፣ ስለ ቅርንጫፎቹም ልክ እንደዛው። ስለዚህ ለሁለት ዓላማ ቅርንጫፎቹ ይቆረጣሉ። አንዱ ደርቆ በእሳት ለመቃጠል ሲሆን፣ አንደኛው ደግሞ አብዝቶ ፍሬ እንዲሰጥ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ እውነተኛ የወይን ግንድ እኔ ነኝ ካለ ከግንዱ ከክርስቶስ ኢየሱስ ጋር ልንጣበቅ ያስፈልጋል፣ ልንስማማ ያስፈልጋል። በማቴዎስ ወንጌል ምዕራፍ 11 ላይ የናዝሬቱ ኢየሱስ የበዛ ምሕረት ስለተደረገላቸው፣ የእግዚአብሔርን ቸርነት በጎነት ስለቀመሱ፣ ነገር ግን ንስሐ ስላልገቡ ከተማዎች እንዲህ ብሎ ተናገረ። ወየውልሽ ቤተሳይዳ፣ ወየውልሽ ኩራዜን፣ በአንቺ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ እስከ ዛሬ ድረስ ጢሮስና ሲዶና በሕይወት በኖሩ ነበረ። አንቺ ቅፍርናሆም ሆይ እስከ ሰማይ ድረስ ወጣሽን? እስከ ሲኦል ድረስ ትወርጃለሽ ይላታል። በአንቺ የተደረገው ተአምራት፣ መልካምነት፣ በጎነት፣ ቸርነት በሰዶምና ጎሞራ ተደርጎ ቢሆን ኖሮ ሰዶምና ጎሞራ የምትባል ከተማ እስከ ዛሬ ድረስ በኖረች ነበር። አንዳንድ ጊዜ ምሕረቱን፣ ቸርነቱን፣ በጎነቱን ቀምሳችሁ ወደኋላ ልትመለሱ አይገባም። ለዚህ ነው የማቴዎስ ወንጌል ምዕራፍ 10 ጸሐፊ የእግዚአብሔርን ቃል ሲናገር እርሱ እስከ መጨረሻ የሚጸና ሰው ቢኖር ይድናል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። አያችሁ፣ የመዳናችሁ ማህተም የሚመታው ጽናታችሁ ውስጥ ነው። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስትፈልጉ ተፈላጊውን ክርስቶስ ኢየሱስን በሕይወታችሁ miss እንዳታረጉ። ክርስትና ፍጻሜ ያለው ሕይወት ነው። ግርግሩ ክርስቶስን እንዳይነጥቃችሁ መጽናት መቻል አለባችሁ። በማዕበል በወጀብ ውስጥ፣ በመከራ ውስጥ፣ በከፍታ በዝቅታ ውስጥ ከክርስቶስ ኢየሱስ ጋር መጣበቅ መቻል አለባችሁ። ሕይወት እንድታፈሩ፣ ነገራችሁ እንዲትረፈረፍ፣ እንዲቀጥል፣ እንዲበዛ የምትፈልጉ ሰዎች ካላችሁ እውነተኛ ግንድ ከሆነው ከክርስቶስ ኢየሱስ ጋር ልትጣበቁ ያስፈልጋል። እውነተኛ የወይን ግንድ እኔ ነኝ አለ። አባቴ ደግሞ ገበሬው ነው አለ። እናንተ ደግሞ ቅርንጫፎች ናችሁ አለ። አያችሁ፣ የቅርንጫፉ ህልውና ያለው በግንዱ ላይ ስለሆነ እናንተ ነገር እንዲቀጥል፣ እንዲበዛ፣ እንዲጨምር የምትፈልጉ ከሆነ ከግንዱ ጋር መጣበቅ መቻል አለባችሁ። አባቴ ገበሬ ስለሆነ በእኔ ያለውን አብዝቶ ፍሬ እንዲያፈራ ለበረከት ለራሱ ጥቅም ደግሞ የሚገርዘው አለ። ነገር ግን በእኔ የሆነው ደግሞ ከኔ ጋር ያልተጣበቀ ደግሞ ለእሳት መቃጠል የሚቆረጣል። ለምሳሌ አንድ ነገር ልንገራችሁ። የአስቆሮቱ ይሁዳ ተቆርጧል። የአስቆሮቱ ይሁዳ ከክርስቶስ ኢየሱስ ሕይወት የተቆረጠ ነው። ከዘላለም ሕይወት የተቆረጠ ነው። Because ይሁዳ ከክርስቶስ ኢየሱስ ጋር 3 ዓመት ተኩል አብሮ የኖረ፣ አብሮ የበላ፣ አብሮ የጠጣ፣ በማቴዎስ ወንጌል ለ12ቱም ደቀ መዛሙርቶች የናዝሬቱ ኢየሱስ ስልጣንን በሰጣቸው ጊዜ አብሮ ስልጣንን የተቀበለ ነው። ሄዷል፣ ፈውሷል፣ ለምጻምን አንጽቷል፣ ዲዳዎችን አናግሯል፣ ሽባ ተርትሯል። የአስቆሮቱ ይሁዳ 3 ዓመት ተኩል ከክርስቶስ ኢየሱስ ጋር ነበረ፣ ግን አልተጣበቀም ነበረ። ከክርስቶስ ጋር ሕይወት አልነበረውም። እንዳውም ከነበሩ ከ12ቱ ደቀ መዛሙርቶች አንድ level የጨመረ ከፍ ያለ position የነበረው ሰው ነበር የአስቆሮቱ ይሁዳ። በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። የአባቴ ብሩካን፣ የአስቆሮቱ ይሁዳ እስከ መጨረሻ ድረስ ክርስቶስን ተከትሎ አልሄደም። እስከ መጨረሻ ድረስ አልጸናም። ተመልከቱ፣ ከ12ቱ ደቀ መዛሙርቶች ጋር አብሮ ለ3 ዓመት ተኩል የተማረ ነው። ዛሬ በየቸርቹ መሄድ፣ በየኮንፈረንሱ መገኘት የህይወታችሁ ዋስትና ሊሆን አይችልም። የህይወታችሁ ዋስትና መሆን የሚችለው ከክርስቶስ ኢየሱስ ጋር ተጣብቃችሁ ጸንታችሁ መቆማችሁ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሲናገር ዴማስ ይልና የአሁኑን ዓለም ወዶ ትቶኝ ሄዷልና ይላል። ዴማሶች ፈጥናችሁ ልትመለሱ ይገባል። ምክንያቱም ቶሎ ወደማይጠፋ ወደ እሳት ባህር እንዳትጣሉ፣ እንደ አስቆሮቱ ይሁዳ ተቆርጣችሁ እንዳትጣሉ፣ ለእሳት መቃጠል እንዳትጣሉ መጣበቅ መቻል አለባችሁ። አያችሁ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። ለዛች ነፍስ ግን ወየውላት አለ። ወየውላት።
ለዛች ነፍስ ወየውላት። ምን ማለቱ ነው? ክርስቶስ ኢየሱስ ከ12ቱ ጋር 3 ዓመት ተኩል ተምሯል። አብሮ ክርስቶስን ከክርስቶስ አንደበት የሚወጡ እነዛ በጥበብ የተሞሉ ንግግሮችን ሰምቷል። ዕውር ሲበራ አይቷል። ሽባ ሲተረተር ተመልክቷል። ጉንዱሹ ሲዘሉ አይቷል። የተራቡ ሲበሉ አይቷል። እግዚአብሔር ክርስቶስ ኢየሱስ በጥበብ ቃል ሲያስተምር ተመልክቷል። እሱም ተምሯል። 3 ዓመት ተኩል አብሮ ከክርስቶስ ኢየሱስ ጋር ሲማር የነበረ፣ ደግሞ ስልጣንን የተቀበለ ሰው፣ ሄዶ ዕውር ሲያበራ፣ ሽባ ሲተረተር፣ ለምጻምን ሲያነጻ የነበረ ሰው finally ተቆርጧል። ለዚህ ነው ኢየሱስ እኔ እውነተኛ የወይን ግንድ ነኝ አለ። እኔ ይገርመኛል ይሄ ቃል። እናንተ ደግሞ ቅርንጫፎች ናችሁ፣ አባቴ ግን ገበሬው ነው አለ። ሃሌሉያ! አባቴ ገበሬ ነው አለ። ገበሬ ስለ ወይኑ ተክል ጠንቅቆ ያውቃል። ገበሬው ስለ ዘራው ማሳ፣ ስለ እርሻው በደንብ ያውቃል። ማን መቀጠል እንዳለበት፣ ማን መቆረጥ እንዳለበት ያውቃል። አያችሁ፣ እናንተ ቅርንጫፍ ናችኋል። አዲካማ ሶብራ ሀዲያቦሳ ካባራራቦሽ። ሃሌሉያ፣ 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 ሃሌሉያ። ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራው ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይቻለውም። እንዲሁም እናንተ ደግሞ በእኔ ባትኖሩ አትችሉም። ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ አያችሁ፣ እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፉ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ልታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ከተቆረጡት መካከል አንዱ የአስቆሮቱ ይሁዳ ነው። ምክንያቱም ክርስቶስ ኢየሱስ ለአስቆሮቱ ይሁዳ 30 ብር ብቻ ነው። ከ30 ብር የዘለለ ሌላ ትርጉም የለውም። ሁል ጊዜ ነው ነገር ክርስትና ፍጻሜ ያለው ህይወት ነው። እውነተኛ የወይን ግንድ እኔ ነኝ፣ አባቴ ደግሞ ገበሬ ነዋል። እናንተ ቅርንጫፎች ናችሁ። አያችሁ፣ ፍሬ ማፍራት ከፈለጋችሁ፣ ረፍት የተሞላበት ህይወት መኖር ከፈለጋችሁ፣ fruitful መሆን በህይወት ዘመናችሁ ከፈለጋችሁ ከኔ ጋር ተጣበቁ። ከኔ ጋር ስትጣበቁ የተትረፈረፈ ህይወት ያገኛችኋል። የሚቀጥል ህይወት ያገኛችኋል። ረፍት ይሆንላችኋል። ደስታ ይሆንላችኋል። ነገር ግን ከኔ ጋር ካልተጣበቃችሁ ወደ እሳት ተቆርጦ ከሚጣሉት ወገን መካከል ነው የምትሆኑት። ስለዚህ በየቸርቹ በየኮንፈረንሱ እየሄድን ወንበር ማሞቅ የኛ የህይወታችን የ destiny ያችን ማህተም ፍጻሜ ሊሆን አይችልም። Church በመሄድ ብቻ መዳን አይቻልም። ኢየሱስ ክርስቶስ ጌታ ነው። Every day, every day church እየሄዱ ከፊት የከበሬታ ወንበር ላይ የሚቀመጡ በጣም ብዙ ሰዎች አሉ። አይደለም እነሱ፣ የአስቆሮቱ ይሁዳ ከዘላለም ህይወት ተቆርጧል። ይሁዳ ተቆርጧል። አያችሁ፣ ፍሬ አላፈራም፣ አልተጣበቀም፣ በህይወት ቁመና አልተገለጠም። ከክርስቶስ ኢየሱስ ጋር ህይወት አልነበረውም፣ ህብረት አልነበረውም። እንዳውም እኮ ከ12ቱ መካከል ከፍ ያለ level ም ነበረው፣ position ተሰጥቶት ነበር፣ ገንዘብ ያዥም ነበረ፣ ተስማምቶ ነበር፣ ህብረት አድርጎ ነበረ። ክርስትና ፍጻሜ ያለው ህይወት ነው። ወዳጆቼ፣ ዘላለማችሁን በጊዜያዊ ነገር እንዳታስነጥቁ። ከክርስቶስ ኢየሱስ ጋር እስከ መጨረሻው ድረስ ጸንታችሁ በመቆም አክሊል የምትቀበሉበት ወራትና ዓመታት ሩቅ አይደለም። የክብር ንጉሥ ክርስቶስ ኢየሱስ ይመጣል፣ ይመጣል። ሃሌሉያ! እንደ ሎዶቅያ ቤተ ክርስቲያን እንዳትሆኑ፣ ሁሉ ሞልቶኛል አንዳች ነገር ግን አያስፈልገኝም እንዳለች ቤተ ክርስቲያን። በጣም ይገርማል። እውነቷን ነው። ሎዶቅያ ቤተ ክርስቲያን አልተሳሳተችም። በሎዶቅያ ቤተ ክርስቲያን ነቢያቶች አሉ፣ ፓስተሮች አሉ፣ ብሩ አለ፣ ወርቁ አለ፣ ሀብት አለ፣ ዝና አለ፣ ክብር አለ። እንዳውም የሎዶቅያ ቤተ ክርስቲያን አንዱ አስተሳሰቧ በጣም የሚገርመው ልንገራችሁ። የመባረኬ አሁን ያለሁበት ከፍታ ትልቁ resource የእግዚአብሔር ሀልወት ነው፣ መገኘት ነው ብላ ታስብ ነበረ። አንዳንድ ጊዜ atmosphere ኣችሁ blessed ሲሆን፣ አካባቢያችሁ ሲባረክ፣ ቤታችሁ፣ ኑሯችሁ ሲባረክ ያ የበረከቱ ምንጭ እግዚአብሔር እንዳለ መስሎ እንዳይሰማችሁ ያ ስህተት ነው። አንዱ የሎዶቅያ ቤተ ክርስቲያን አሁን የደረስኩበት ይሄ የመጨረሻ ከፍታው ጣራው የእግዚአብሔር መገኘት ነው ብላ ታስብ ነበር። ይሄ ደግሞ wrong ነው። ለዚህ ነው አሞጽ ላይ የእግዚአብሔር ቃል ሲናገር በወርቃማው ዘመን ዳግመኛው ሮብዓም ወደ ንግስና መጥቶ እስራኤል ከጦርነት ያረፈችበት ዘመን ነው። እስራኤል የኮቴ እያስከፈለች ግብር እየሰበሰበች የበለጸገችበት ዘመን ነው። በብር የተትረፈረፈችበት፣ ከጦርነት ያረፈችበት፣ ሰላሟ ህልውናዋ የተጠበቀበት ዘመን ነው። ወርቃማ ዘመን ተብሎ ከሚጠሩ ግንባር ቀደም ዳግመኛው ሮብዓም ወደ ንግስና የመጣበት ዘመን ነው። ዋርካ ለቃሚና እረኛ የነበረው አሞጽ ነብይ ተደርጎ የተቀባበት ዘመን ነው። ህዝቡ አርፏል። ይበላል፣ ይጠጣል፣ ያርሳል። ከብቱ፣ ኑሮ፣ everything facility ው የተሟላለት ማህበረሰብ ነበረ። በዛን ጊዜ ግን እግዚአብሔር መጥቶ አሁን ያላችሁበት ይህ የተትረፈረፈ ኑሯችሁ የኔ ከእናንተ ጋር የመኖር ዋስትና አይደለም፣ ይልቅስ ፊቴን ፈልጉ በህይወት ትኖራላችሁ ይላቸዋል። እኔ ገርመኛል እግዚአብሔር ቃል። ይልቅስ ይላቸውና ፊቴን ፈልጉ በህይወት ትኖረ። ሀብታችሁ በህይወት አይኖራችሁ፣ ንብረታችሁ በህይወት አይኖራችሁ፣ በህይወት የማኖራችሁ እኔ የሰራዊቱ ጌታ እግዚአብሔር ነኝ ይላቸዋል። እኔ ነኝ በህይወት የማኖራችሁ። You see፣ በጣም የሚገርም ቃል። ሎዶቅያ ቤተክርስቲያን የተትረፈረፈ፣ እንደውም በጣም ውድ የሚባሉ ሱፎችን suit ኦችን በማምረት የምትታወቅ፣ import export የምታረግ፣ የሳባና የተርሴስ ነጋዴዎች የሚገቡባት ከተማ ናት ሎዶቅያ። እጅግ በጣም የተትረፈረፈ ነገር አለ። ቤተ ክርስቲያን prosper አድርጋለች፣ ተባርካለች። ወርቁ አለ፣ ብር አለ፣ ሀብት አለ፣ ዝና አለ። እንደውም ደግሞ እዚህ አይን ላይ የሚኳል ኩሎችን ሁሉ እያመረተች የምትሸጥበት ዘመን ነው። ውድ የሚባሉ ሱፎች የሚመረትበት ዘመን ነው ያ ዘመን። በዛን ጊዜ እግዚአብሔር አምላክ ከእኛ ጋር ስለሆነ ነው የተትረፈረፍ ነው። ሀብቱ፣ ብሩ፣ ወርቁ ተትረፍርፎ የመጣው ይሄ ምልክቱ የእግዚአብሔር ሀልወት ነው፣ የእግዚአብሔር መገኘት ነው። No፣ ግን መጽሐፍ ሲናገር እነሆ በደጅ ቆሜ አንኳኳለሁ ይላል። ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባለሁ፣ ደግሞም ከእርሱ ጋር እራት እበላለሁ ይላል። አይገርምም? አያችሁ፣ አይናማ ነኝ ትላለች፣ ግን እውር ናት። ለብሻለሁ፣ ራቁቷን እንደሆነች አላወቀችም። ሎዶቅያ ቤተክርስቲያን ገበናዋ ተገልጧል። በሀብት ብዛት፣ በወርቅ በዝና ተትረፍርፋለች። ግን እግዚአብሔር ከእሷ ጋር የለም። በደጅ ቆሜ አንኳ። እውነተኛ የወይን ግንድ ክርስቶስ ኢየሱስ ነው። ክርስትና ፍጻሜ ያለው ህይወት ነው። ወዳጆቼ፣ ከሚቆረጡት ወገን እንዳትሆኑ፣ ቶሎ ወደማይጠፋ ወደ እሳት ባህር መጣል አለ። ማንም በክርስቶስ በፍርድ ወንበር ፊት ይቆማል። ነቢይ የለ፣ ፓስተር የለ፣ apostle የለ፣ ጄኔራል የለ፣ ባለሀብት የለ፣ ባለስልጣን የለ። ማንም ካለ መጽሐፍ ቅዱስ ማንም ነው። በክርስቶስ በፍርድ ወንበር ፊት ይቆማል። ለዚህ ነው መጽሐፍ ሲናገር በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አላፍ መላእክቶች ጋር በአባቴ ክብር በመጣው ጊዜ እንዲሁ በእርሱ አፍርበታለሁ የሚል። ከሚታፈርባቸው ወገን እንዳትሆኑ ወዳጆቼ፣ ግርግሩ ክርስቶስን እንዳይነጥቃችሁ። ክርስትና ፍጻሜ ያለው ህይወት ነው። ዛሬ በቤተ ክርስቲያን ግርግር፣ በከተማ ግርግር፣ በፖለቲካው ግርግር አለ። ግርግሩ ግርግሩ ትርምሱ ክርስቶስን እንዳይነጥቃችሁ every single day ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር መጣበቅ ይሁንላችሁ። አለበለዚያ ግን ይሄ አማራጭ የሌለው ህይወት ነው። ከክርስቶስ ከግንዱ ጋር እውነተኛ የወይን ግንድ እኔ ነኝ፣ እኔ ነኝ አለ። እውነተኛው የወይን ግንድ እኔ ነኝ፣ ገበሬው ደግሞ የኔ አባት ነው። አያችሁ፣ እንድትቀጥሉም እንድትቆረጡም የማድረግ ስልጣን ያለው አብ አባት ነው። ለምን መሰላችሁ? አብ አባት በዘመናት ሁሉ መካከል በልጁ በክርስቶስ ኢየሱስ አይደራደርም። የጠፋውን ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከውርደት ወደ ክብር ያመጣው አብ አባት ምትክ የሌለውን አንድ ልጁን ክርስቶስ ኢየሱስን በቀራንዮ መስቀል ላይ ለውርደት፣ ለትፋት፣ ለሞት አሳልፎ ስለሰጠ ስልጣን የአብ አባት ነው። አያችሁ፣ እውነተኛ የወይን ግንድ ክርስቶስ ኢየሱስ ከሆነ እኔና እናንተ ቅርንጫፎች ነን። ስለዚህ ቅርንጫፉ በግንዱ ላይ፣ አያችሁ፣ ቅርንጫፉ ያለ ግንዱ ሕይወት የለውም፣ የሚቀጥል ነገር የለውም፣ የሚበዛ የሚትረፈረፍ ነገር የለውም። የቅርንጫፉ ህልውና ያለው ህይወት የሚቀጥለው ከግንዱ ጋር ሲጣበቅና ሲስማማ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ገበሬው ደግሞ ጥበበኛ ስለሆነ፣ ገበሬው ደግሞ ስለ እርሻው ማሳ በቂ የሆነ እውቀት ስላለው በላዩ ላይ ያለውን ግን ማፍራት እየፈለገ ትግል ላይ ያለውን አብዝቶ ፍሬ እንዲያፈራ ይገርዘዋል። እግዚአብሔር ከሚገረዙት ወገን መካከል ያድርገን። ኢየሱስ ክርስቶስ ጌታ። ነገር ግን በላዩ ላይ ሆኖ ደግሞ ፍሬ የማያፈራውን እየደረቀና እየጠወለገ ያለውን ለእሳት መቃጠል የደረቀውን ይቆርጠዋል ይላል። ሃሌሉያ። ለምንድን ነው ግን ኢየሱስ ክርስቶስን እግዚአብሔር አብ አባት በወይን የመሰለው? አያችሁ፣ በወይን ለምን ተመሰለ? ከዛፎች ዛፎች ጠፍተው ነው? እነ ዝግባ፣ ሊባኖስ፣ ከትከታ፣ እነ ወይራ፣ እነ ዋንዛ፣ ይሄ ሁሉ የዛፍ ዝርያ እያለ ለምንድን ነው የወይን ግንድ የተመረጠው? አያችሁ፣ naturally ወይን ሲያድግ ልክ እንደ ሌሎቹ ልታይ ልታይ አይልም፣ ወደ ላይ አይወጣም፣ ወደ ጎን ነው፣ ወደ ጎን ነው የሚያድገው። Nature ኡ ራሱ እንደዛ ነው። ሀረጉ ወደ ጎን ነው። እኔ ድሬዳዋ ነው ተወልጄ ያደግኩትና እኔ በተወለድኩበት ቤት ወይን አለ ግቢያችን ውስጥና ልክ ፍሬ ሲሰጥ ዛፉ naturally ዝቅ ይላል። አያችሁ፣ የሚበላ ነገር ሲኖረው ዝቅ ይላል ለመቆረስ፣ ለሌሎቹ በረከት ለመሆን። ስለዚህ እግዚአብሔር አብ አባት ክርስቶስ ኢየሱስን በእውነተኛ የወይን ግንድ መስሎታል። እኔና እናንተ ደግሞ ቅርንጫፍ ሆነናል። ቅርንጫፉ ነው ፍሬ የሚሰጠው። የሚበላ ነገር ከኛ እንዲወጣ፣ እንዲቆረስ፣ ከተካፈልነው ህይወት መስጠት እንድንችል፣ ከግንዱ የተካፈልነው ህይወት አለ፣ የሚበዛ፣ የሚትረፈረፍ፣ የሚጨምር። ኢየሱስ ክርስቶስ ጌታ። ያንን መስጠት እንድንችል ከግንዱ ጋር መጣበቅ መቻል አለብን። የአስቆሮቱ ይሁዳ ተቆርጧል። ይሄንን በደንብ አስተውሉና ስሙኝ። እኔ መንፈስ ቅዱስ ነው ይሄን ቃል የገለጠልኝ። ይሁዳ ተቆርጧል። 3 ዓመት ተኩል ከክርስቶስ ኢየሱስ ጋር የተማረ፣ 3 ዓመት ተኩል ከደቀ መዛሙርቶች ጋር ሐዋርያ ተብሎ የተጠራ፣ አብሮ የሄደ፣ ያስተማረ፣ የሰበከ። አያችሁ፣ በማቴዎስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ ስልጣንን ሰጣቸው። ከዛ ሂዱ አጋንንትን አስወጡ፣ ለምጻሞችን አንጹ፣ ሙታንን አስነሱ፣ ሽባን ተርትሩ፣ ጉንድሾቹን አዘልሉ ብሎ ወንጌልን እንዲሰብኩ ስልጣን ከተሰጣቸው ከ11ዱ ደቀ መዛሙርት መካከል 12ኛው የአስቆሮቱ ይሁዳ ነው። ግን ይሁዳ ጸንቶ መቆም ካለመቻሉ የተነሳ ተቆርጧል። መቀጠል አልቻለም፣ መሄድ አልቻለም፣ ፍሬ መስጠት አልቻለም፣ መቆረስ አልቻለም፣ መቀጠል አልቻለም። ዴማስ ይህንን ዓለም ወዶ ትቶኝ ሄዷልና፣ ስለዚህ እግዚአብሔር አምላክ እንድንቀጥል፣ success ፍሬ እንድናፍራ፣ በቤቱ ለዘላለም ጸንተን መቆም እንድንችል፣ በሕይወት ቁመና ክርስቶስን ገልጠን ማሳየት እንድንችል፣ በትዕቢት ሳይሆን በትህትና፣ በትሁት spirit ዝቅ ብለን የእግዚአብሔርን መንግስት ልናገለግል ይገባል። Authority ው የእግዚአብሔር ስለሆነ፣ እግዚአብሔር እንድንቀጥልም እንድንቆረጥም ስልጣን ያለው አብ አባት ስለሆነ፣ ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ጌታ እግዚአብሔር ሆይ ስለረዳህ እናመሰግናለን። ይህ የህይወት ቃል በህይወታቸው ፍሬ ስለሚያፈራ፣ በቃ ስላልካቸው፣ አንተ በኑሯቸው በህይወታቸው ላይ ጣልቃ ስለገባ፣ የትኛውንም ቀንበር ከዘመናቸው ላይ ስለሰበርክ አመሰግናለሁ። ጨለማ ስለተገፈፈ ተባረክ። መንፈስ ቅዱስ ጌታ እግዚአብሔር ሆይ ለአንተ እውቅና እንሰጣለን። In the name of Jesus የትኛውም ቀንበር የተሰበረ ይሁን፣ እስራቶች የተበጣጠሱ ይሁን። መንፈስ ቅዱስ ጌታ እግዚአብሔር ሆይ እናከብረሃለን። አንተ ቅዱስ ነህ፣ አንተ ቸር ነህ። ከአንተ ጋር መስማማት ስለሚሆን፣ ፍሬ ማፍራት ስለሚሆንልን፣ መትረፍረፍ ስለሚሆን እናከብረሃለን። Thank you, Lord Jesus. Thank you, Father. Thank you, Holy Spirit. ተባረክ መንፈስ ቅዱስ። ሃሌሉያ። ኢየሱስ ክርስቶስ ጌታ። ስብከቴን ጨርሻለሁ። ከዚህ በኋላ የተባረከ ይሁን። ቀጥታ በትንቢት አገልግሎት እናንተን የማገለግልበት ሰዓት ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ last week ከእናንተ ጋር ቆይቼ ነበረ፣ ቆይታ አድርጌ ነበረ። እግዚአብሔር አምላክ የተባረከ ይሁን። ዛሬም ቀጥታ አሁን ወደ ትንቢት አገልግሎት ከመግባቴ በፊት እግዚአብሔር በረዳችሁ መጠን ከጎኔ እየቆማችሁ ያላችሁትን ወገኖቼን ልባርካችሁ እፈልጋለሁ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን በጌታ በኢየሱስ ስም የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ደጎብያና ተምች ከዘመናችሁ ላይ የተመታ ይሁን። ከትዳራችሁ ላይ ይመታ፣ ከበረከታችሁ ላይ የተመታ ይሁን፣ ከጤንነታችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም የረገጣችሁትን ውረሱ። እግዚአብሔር መልካምነቱን በፊታችሁ ያሳልፍ። እግዚአብሔር ይለመናችሁ፣ ፊቱን ያብራላችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን አምላኬ እግዚአብሔር እንደ ባለጠግነቱ መጠን፣ የእግዚአብሔር ባለጠግነት ዳርቻ የለውም። በዚህ በረከት እባርካችኋለሁ። በኢየሱስ ስም ተባረኩ። በሮችሽ ከቶ ለዘላለም አይዘጉም፣ የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በቃል እንደተጻፈ፣ መንፈስ ቅዱስ ጌታ እግዚአብሔር ሆይ የእኔ ሸክም አስጨንቋቸው ያለሁበትን ሁኔታ ተረድተው ጌታ ሆይ ከሰጣቸው ነገር ላይ እጆቻቸውን ለመልካም ስራ ይዘረጉ። በጌታ በኢየሱስ ስም በነገር ሁሉ እንድትባረካቸው በኢየሱስ ስም ጸለይኩኝ። መረቦቻቸው ማጥመድ ይጀምሩ፣ የረገጡትን ይውረሱ። ፊትህን አብራላቸው፣ አንተ ተለመናቸው። መንፈስ ቅዱስ በሚያስፈልጋቸው ጉዳይ ሁሉ ላይ አንተ ጣልቃ ግባላቸው። ቀንበራቸው ሁሉ የተሰበረ ይሁን። የትኛውም ጥያቄያቸው ምላሽን ያገኙ። በፊትህ ሞገስን ያገኙ። በፊትህ እግዚአብሔር መሰማትን ያገኙ። በፊትህ መደመጥን ያገኙ። እግዚአብሔር ሆይ በኢየሱስ ስም አመሰግናለሁ ይህን ስለምታደርግ። Thank you, Lord Jesus. Thank you, Father. እግዚአብሔር አምላክ ዘመናችሁን ይባርክ። በእውነት እጅግ በጣም አድርጌ ነው የማመሰግናችሁ ወገኖቼ። ያንተ ሸክም የእኛ ሸክም ነው። Prophet ጆሲ፣ አንተ ተጨንቀህ እኛ ዝም ብለን ማየት አንችልም። እግዚአብሔር በሰጠን ነገር ሁሉ ከጎን መቆም እንፈልጋለን። አይዞ በርታ፣ ቀጥል፣ አንተ እግዚአብሔር መንግስት አገልግል፣ እኛ ደግሞ በሰጠን እግዚአብሔር በረዳን ነገር ሁሉ ከጎን መቆም እንፈልጋለን ያሉኝ financially support ያደርጉኝ በጣም ብዙ ሰዎች አሉ። በእውነት በጣም በጣም በእናንተ ስም ላመሰግናቸው እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። Already 70% ነገሮቼ መልካም ሆነዋል። 70% ይሄ ቀላል ነገር እንዳይመስላችሁ፣ ለእኔ እጅግ በጣም ትልቅ ድል ነው። አቦማዬ ጌታ ኢየሱስ ዘመንን ይባርክ። ለእኔ ትልቅ ዜና ነው። ለእኔ መልካም ዜና ነው። ትልቅ ድል ነው። 70% ነገሮች መልካም ሆነውልኛል። 30% ብቻ ነው ነገሮች ያልተስተካከሉት። ይህንን 30% ደግሞ እግዚአብሔር አምላክ ጣልቃ እንደሚገባ አምናለሁ። እኔ አሁንም በጣም ብዙ ሰው አይደለም የምፈልገው፣ አንድ አምስት ሰው 10 ሰው ብቻ በእግዚአብሔር በረዳችሁ መጠን support ብታደርጉ 10 በቃ 10 ሰው ለእኔ ይበቃኛል። ኢየሱስ ክርስቶስ ጌታ ነው። ሳባ ጌታ ኢየሱስ ዘመንሽን ይባርክ። እጅግ በጣም የምወዳት እናቴ ናት፣ እህቴ ናት። በጣም ነው የምወዳት፣ እጅግ በጣም የማከብራት እህቴ ናት። እግዚአብሔር አምላክ በእውነት ስለሷ እጅግ አድርጌ ጌታን አመሰግናለሁ። በምክርም በሳንቲምም በሁሉ ነገር በሁሉ dimension ስደክም እያበረታችኝ እዚህ የመድረሴ ሚስጥር እሷ ናት ከጌታ በታችና ሳባዬ ተባረኪ፣ ወድሻለሁ፣ አከብርሻለሁ። የኔና ዘመንሽ ሁሉ የተባረከ ይሆን። ቀላል ነገር አይደለም እኔ አሁን የገጠመኝ፣ ምክንያቱም ተራ ነገር እንዳይመስላችሁ ከምኖርበት ቤት ነው ውጣ የተባልኩትኝ። ስለዚህ የሆነ ነገር ለማስተካከል ሩጫ ላይ ነው ያለሁትኝ። ያ ነገር ደግሞ ተስተካክሎ ደግሞ ልክ ሌሎቹ እግዚአብሔር ረድቷቸው በምስክርነት በእኛ ፊት እንደሚመጡት እንዲሁ ደግሞ ምስክርነት ይዤ በእናንተ ፊት መምጣቴ አይቀርም። እግዚአብሔር አምላክ የተባረከ ይሁን። አሁንም 10 ሰው ብቻ ነው የምፈልገው። 100 100 ዶላር 10 10 ሺህ ብር መስጠት የሚችል ሰው ካለ 10 ሰው፣ በእውነት በእግዚአብሔር ፊት ነው የምነግራችሁ። ከዛ በኋላ ደግሜ እኮ ነው የምነግራችሁ። ፋሲል እየተባረክልኝ ለአመት ለ2 ዓመት በእውነት በእንደዚህ አይነት ጉዳይ በእናንተ ፊት መምጣት አልፈልግም። 10 ሰው ብቻ 10 10 ሺህ ብር መስጠት የሚችል፣ 100 100 ዶላር፣ 200 200 ዶላር መስጠት የሚችል 10 ሰው ብቻ ካገኘውኝ እኔ የምፈልገውን ነገር ማድረግ እችላለሁ። ምንም ከእናንተ የተሰወረ ነገር ስለሌለኝ ማለት ነው። እና ይህንን ነገር ደግሞ እንደምታደርጉት አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ዘመናችሁ ይባረክ። 10 ሰው ብቻ ነው የምፈልገው። 10 10 ሺህ ብር መስጠት የሚችል፣ 5,000 ብርም ይቻላል፣ 10,000 ብርም መስጠት ይቻላል። ይህንን ማድረግ የሚችል 10 ሰው ካገኘውኝ next week ላይ እኔ አዲስ ቤት ውስጥ ገብቼ እናንተን በእንደዚህ አይነት ደስ ብሎኝ፣ ዛሬ ጓደኛዬ ቢሮ ውስጥ ገብቼ ነው እያገለገልኩ ያለሁት። ለምኘው መኪና መሸጫ ቤት ውስጥ ነው ያለሁት። እጅግ በጣም የምወደው የ15 ዓመት ጓደኛዬ ነው። እባክህ ላገልግል ልስበክበት ብዬ፣ ኦርቶዶክስ ነው፣ በጌታ አይደለም፣ ግን ምን ችግር አለ? እግዚአብሔርን ቃል ነው የምታስተምረው። የራስን ቢሮ እስክትከራይ ድረስ Prophet ጆሲ ግባና ስበክበት አስተምር ብሎኝ መኪናም ባዶ ነው፣ ባዶ ላሳያችሁ እችላለሁ። አዙሬ መኪና መሸጫ ነው። ይኸው ማየት ትችላላችሁ። ቢሮ ይኸው የመኪና መሸጫ እና በቅንነት ነው ይህንን ቢሮ የሰጠኝ። እኔ ደግሞ በቢሮ ላይ እየሰበኩኝ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ብዙ ሰው አልፈልግም፣ 10 ሰው ብቻ። 10 ሰው ይሄን ማድረግ ከቻለ አብረን ማገልገል ይችላል። ሌላ you remember ታስታውሳላችሁ፣ last week ቤት ውስጥ ሆኜ ምሽት ላይ ስለ Prime Minister ዶክተር አብይ አህመድ አንድ መልእክት አስተላልፌ ነበር። Drive እያረኩኝ የእግዚአብሔር መንፈስ አንድ ብርቱ እግር በኢትዮጵያ ምድር ላይ ሲቆም ተመለከትኩ የሚል መልእክት አስተላልፌ ነበር። የሚያስታውስ ሰው ካለ ባካችሁ በጌታ ፍቅር ጠይቃለሁ። ምንድን ነው ያስተላለፍኩት መልእክት? የውጭ እጅ ያለበት prime minister ኡን በሞት ሊያስወግዱት በሱ ላይ የታወጀ የሞት አዋጅ ነው የማየው። ዶክተር አብይ አህመድ ብዬ ስሙን ጠርቼ በሱ ላይ የታወጀ የሞት አዋጅ አለ። ይሄንን ካደረገ በኋላ ምድሪቷን እንደ ሁቱና ቱሲ ሊያተራምሱ የሚፈልጉ የመናፍስቱ ዓለም kingdom አሰራር አለ። እግዚአብሔር ግን እኔ ጣልቃ ገብቻለሁ፣ በፊታቸው ቆሜያለሁ፣ አይሆንም፣ አይሳካላቸውም የሚል መልእክት አምጥቼ ነበር እና ምልክቱን ታያላችሁ በዚህ 2 ሳምንት ውስጥ ብዬ ትንቢት ተናግሬ ነበር። መሲህ የሚያስታውስ ሰው አለ? ለ Prime Minister ዶክተር አብይ አህመድ መልእክት አለኝ ዛሬ ብዬ መልእክት አስተላልፌ ነበር። የሚያስታውስ ሰው ካለ እግዚአብሔር ዘመናችሁን ይባርክ። እንግዲህ በ2 ሳምንት ውስጥ ነው የውጭ የአሜሪካ እጅ አለ፣ አሜሪካ አሜሪካ ብዬ መልእክት እና በሚገርም ሁኔታ አይታችኋል። Already ማዕቀብ ምድሪቷ ላይ ተጥሏል። Social media ላይ ምልክት ታያላችሁ ብዬ ነበርና እንደ አጋጣሚ አንድ እህቴ ናት እንዲሁ አይታ በ Prime Minister ዶክተር አብይ ላይ ግድያ ሙከራ የሚል ቪዲዮ ልካልኝ። Already አሁን እሱንም ወደዚህ ማውጣት አልፈልግም። ግብፅ በሆነ ሰዓት ውስጥ prime minister ኡን ማጥፋት እንደምትችል፣ መግደል እንደምትችል የግድያ ዛቻ ተዝቶበታል። You see ግን ይሄንን ነገር በ2 ሳምንት ውስጥ ትሰማላችሁ ብዬ ነበር መልእክት ያስተላለፍኩትና 2 ሳምንት ሳይሞላው በአንድ ሳምንት ውስጥ እንዲህ አይነት ቀጥታ Prime Minister ዶክተር አብይ አህመድን target ያደረገ ከግብፅ መንግስት የግድያ ዛቻ ተሰንዝሮበታል። አሁንም ስለ ምድራችን ስለ ኢትዮጵያ መጸለይ አለብን። እኔ በመንፈሴ Prime Minister ኡን target አድርገው ሰውየውን በሞት ሊያስወግዱት target አድርገው የመናፍስቱ ዓለም ሲሰራ አይቻለሁ። በእውነት ይህንን በእግዚአብሔር መንፈስ ነው የምናገረው። ይሄ ነገር ከሆነ በኋላ ምድሪቷ ላይ እልቂት እንዲሆን፣ እንደ ሁቱና ቱሲ ነፍስ እንድንገዳደል፣ መተራረድ፣ እልቂት እንዲሆን እየተሰራ ነው። የውጭ እጅ አለ፣ የአሜሪካ እጅ አለ። እግዚአብሔር ግን አይሆንም። ምክንያቱም ብርቱ እግሮች በኢትዮጵያ ምድር ላይ ቆመው አይቻልም። ይህንን ክፋት ሊያደርጉ በሚወጡ ሰዎች ፊት ቆሜያለሁ፣ አይሆንላቸውም፣ አይሳካላቸውም ብሎ የሰማይ አምላክ እግዚአብሔር ተናግሮኛል። እናንተ ባላችሁበት ምድር ጸልዩ። እኔ ይህችን 2 ቀን ጾም ጸሎት ላይ ነበርኩ። ዛሬ ነው የጨረስኩት። ጾም ጸሎት ይዤ ነበር በእግዚአብሔር ፊት ለ Prime Minister ዶክተር አብይ አህመድ፣ ለሱ personally ለሱ ጾም ጸሎት 2 ቀን ሙሉ ጸልዬለታለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ጣልቃ እንዲገባለት፣ እግዚአብሔር በነገር ሁሉ እንዲረዳው፣ around ኡ ያሉትን ሰዎች እንዲያስገዛለት፣ እግዚአብሔር ለሱ ጥበብና ማስተዋልንም እንዲያበዛለት፣ በጥበብ በማስተዋል ከህዝቡ ጋር አብሮ የህዝቡን ሐሳብና የህዝቡን ጩኸት ሰምቶ ህዝቡን በስርዓትና በአግባብ ማስተዳደር የሚችልበት፣ መምራት የሚችልበትን ጥበብ እግዚአብሔር እንዲያበዛለት በእግዚአብሔር ፊት ጸልያለሁ። እናንተም እንደ ክርስቲያን ትውልደ ኢትዮጵያውያንና ኤርትራውያን በእግዚአብሔር ፊት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ዘመናችሁ ይባረክ። ወዳችኋለሁ፣ አከብራችኋለሁ። እንግባለን ወደ ትንቢት አገልግሎት። ማነው ready የሆነ prophecy መስማት የሚፈልግ? ከእግዚአብሔር ድምፅ መስማት እፈልጋለሁ። በዚህ ጉዳይ ላይ የከበደብኝ ጉዳይ አለ። Prophet ጆሲ፣ በትዳሬ ጉዳይ፣ በፍርድ ቤት ጉዳይ፣ ታመመ ሰው ካለ በዚህ በታመሙ ወገኖቼ ጉዳይ ላይ እግዚአብሔር ጣልቃ እንዲገባ እፈልጋለሁ፣ እግዚአብሔር እንዲናገረኝ እፈልጋለሁ የሚል ሰው ካለ አሁን የትንቢት ጊዜ ነው። እኔ በተሰጠኝ በነቢያት መንፈስ ተነብያለሁ። ያው ምንም እኔ ትንቢት ችግር የለብኝም። እግዚአብሔር አምላክ የተባረከ ይሁን። አንዱ የተሰጠኝ ስጦታ ይሄ ስለሆነ ማለት ነው። ሃሌሉያ። ስልክ ምናምን ላስተናግድ። እሺ፣ Hello፣
እኔ እግዚአብሔር ሰው እንድትጸልይልኝ ፈልጌ ነበረ።
አቤት። ኢየሱስ ክርስቶስ ጌታ ነው። ጸልያለሁ።
አሜን።
ሃሌሉያ።
አሜን።
አንድ ቃል ጌታ በዚህ ማለዳ ሰጥቶናል።
አሜን።
ይህንን የሴር ተራራ መዞር በቃ የሚል ነው የመጣው ቃል።
አሜን።
እግዚአብሔር አምላክ በአንቺ ጉዳይ ላይ በጌታ በኢየሱስ ስም ጣልቃ ይገባል።
አሜን።
የትኛውም የከበደብሽ ቀንበር ሁሉ ይሰበራል።
አሜን።
እስራቶች ይበጣጠሱ።
አሜን።
የእርግማን መንፈስ በኢየሱስ ስም የተነሳ ይሁን።
አሜን።
ምን አያለው? በመንፈሴ ክርክር አያለው። እግዚአብሔር ፊት የምታቀርቢውን ክርክር እመለከታለሁ። እግዚአብሔር አምላክ በኢየሱስ ስም ዘንበል አልኩኝ ይለኛል።
አሜን።
አደገኛ የሆነ generational curse ሲመታ እመለከታለሁ።
አሜን።
በጣም ከባድ የሆነ generational curse አለ።
አዎ።
እግዚአብሔር አምላክ በጣም በሚገርም ሁኔታ ይሄ generational curse ያስከተለውን ሶስት ነገር አያለሁ። ይሄ ከባድ curse ነው። እስቲ እጅሽን ሆድሽ ላይ ጫኝና ከዚህ በኋላ ጭንገፋ አይሆንም በይ።
ከዚህ በኋላ ጭንገፋ አይሆንም።
ይኸው እግዚአብሔር አምላክ አንቺን እንደ ምሳሌ እየተጠቀምኩሽ ነው። አንቺን ይሄንን ማህፀንሽ ላይ ጫኝ ያልኩበትን ምክንያት ልንገርሽ።
እሺ። እሺ።
Thank you Jesus, thank you Father, thank you Holy Spirit። ዘር ውስጥ የሚሰራ፣ በአባት የዘር ግንድ ውስጥ ያለ ዘር ውስጥ የሚሰራ አንዱ መንፈስ ምን መሰለሽ? የሾተላይ መንፈስ ይባላል። ጽንስን የሚመታ መንፈስ ነው።
አሜን።
እግዚአብሔር አምላክ አንቺና እኔ በእምነት ስንጸልይ ዘሮችሽ ሁሉ ነፃ ይወጣሉ።
አሜን።
በጌታ በኢየሱስ ስም ይህንን የሾተላይ ነፍሰ ገዳይ መንፈስ በጌታ በኢየሱስ ስም ቆርጨዋለሁ።
አሜን።
በጌታ በኢየሱስ ስም ይህንን መንፈስ ቆርጨዋለሁ።
አሜን።
የሾተላይ መንፈስ፣ ጽንስን የሚያጨናግፍ፣ ሕፃናትን በማህፀን የሚገድል ነፍሰ ገዳይ ደም መጣጭ መንፈስ፣ የነፍስ መስዋዕትን ግብር የሚወስድ ዘር ውስጥ ያለ ክፉ በጌታ በኢየሱስ ስም የተቆረጠ ሆነ።
አሜን። ይቆረጥ።
በጌታ በኢየሱስ ስም የተቆረጠ ሆነ።
አሜን።
ይኸውልሽ እህቴ ልንገርሽ፣ በጣም ብዙ ነገር ፕላን ታደርጊያለሽ፣ እቅድ ታወጫለሽ። አንድም ነገር ግን success አድርጎ አያውቅም። ተሳክቶልሽ አያውቅም። ይሞከራል ይሞከራል፣ ልክ ጫፍ ላይ ሲደርስ ግን fail ያደርጋል።
የጌታ መንፈስ እንደዚህ ይለኛል። አሁንም ይሄ ዘር ውስጥ የሚሰራ ከልካይ መንፈስ ነው አለኝ።
አዎ ጌታ።
ይሄንን ከልካይ መንፈስ እግዚአብሔር አምላክ በክብሬ አንስቼዋለሁ ይልሻል።
አሜን።
እስቲ ጩኺና ተነስቷል በይ።
አሜን።
ተነስቷል በይ።
ተነስቷል።
ድገሚና ተነስቷል በይ።
በኢየሱስ ስም ተነስቷል።
ድገሚና በኢየሱስ ስም ተነስቷል በይ።
በኢየሱስ ስም ተነስቷል።
እግዚአብሔር አምላክ በእውነት ዘር ውስጥ የሚሰራ ምን እንደሆነ እኔ አላውቅምና ሽፈራው የሚል ስም ሰማለሁ።
አባቴ ነው።
ሽፈራው አባትሽ ነው?
አባቴ ነው። አዎ።
ያንቺ አባት ነው ሽፈራው።
አዎ።
ሽፈራው የት ነው ያለው?
እ
የት ነው ያለው?
ሞቷል።
አያችሁ፣ ምልክት እየሰጠኋችሁ ነው ለእናንተ። አያችሁ ሽፈራው
ሞቷል። ሞቷል።
አይ እኔ live ላይ ለሚያዩኝ ምልክት እየሰጠኋቸው ነው እጄን። ሽፈራው የት ነው ያለው ብዬ አንቺን ልጠይቅሽ እንጂ ለህዝቡ የለም እያልኳቸው ነው በምልክት። እዚህ ዘር ውስጥ የሚሰራ ክፉ መንፈስ ነው። አምላኬ እግዚአብሔር ይሄንን መንፈስ ለዘላለም ሰበርኩት ይልሻል።
አሜን።
በሮችን በፊታችሁ ከፍታለሁ፣ መባረክን እባርካችኋለሁ፣ እጄን በእናንተ ላይ አመጣለሁ ይላል።
አሜን። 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 አሜን።
በጌታ በኢየሱስ ስም ማለፍ ይሆናል፣ መውጣት ይሆናል፣ መሻገር ይሆናል።
አሜን። አሜን። አሜን።
ዲከ አማሱ ብርሃዲያቦሳ ካባራራቦያ ይህን ቤተሰብ እባርካለሁ። በተሰጠኝ በነቢያት መንፈስ እናንተን እባርካችኋለሁ።
አሜን።
ዘራችሁ የተባረከ ይሁን።
አሜን።
ዘራችሁ ሁሉ የተባረከ ይሁን።
አሜን።
የረገጣችሁትን ውረሱ።
አሜን።
ራስ እንጂ ጅራት አትሁኑ።
አሜን።
የበላይ እንጂ የበታች አትሁኑ።
አሜን።
እግዚአብሔር oh thank you Father, thank you Lord Jesus, thank you Jesus, ሃሌሉያ።
አሜን።
ኦ መንፈስ ቅዱስ ጌታ እግዚአብሔር ሆይ ጩይና ባክሽ ምርኮ የተመለሰ በይ።
አሜን። ምርኮዬ ተመለሰ።
በዚህ 21 ቀን ውስጥ እግዚአብሔር አምላክ ምርኮ መልሳለሁ ይለኛል።
አሜን።
21 ቀን፣ በ21 ቀን ውስጥ የምትሰሚው ዜና አለ፣ መልካም ዜና።
አሜን። አሜን። ጌታ ሆይ ተባረክ።
እግዚአብሔር በዛ ጉዳይ ላይ ጣልቃ ገባው ይልሻል።
አሜን።
የጌታ መንፈስ 21 ቀን ያሳየኝና ለልጄ ለልጄ አለኝ እግዚአብሔር ምርኳን እመልሳለሁ አለኝ።
አሜን።
ጌታ ሆይ ማናት ልጅ ብዬ መንፈስ ቅዱስን እየጠየቅኩት ነው።
ሃሌሉያ።
ሮማን ይለኛል።
አሜን። ጌታ ይባረክ። ነኛው
ማናት ሮማን?
እኔ ራሴ ነኝ።
አንቺ ነሽ ሮማን?
አዎ።
እንግዲያውስ ሮማንዬ ደስ ይበልሽ፣ ምርኮሽ በኢየሱስ ስም ተመልሷል።
አሜን።
በ21 ቀን ውስጥ እኔና አንቺ በምስክርነት እንገናኛለን።
አሜን። አሜን።
እግዚአብሔር አምላክ ይሄንን ጽንስን በማህፀን የሚገድለውን ዘር ውስጥ ያለውን መንፈስ እግዚአብሔር አምላክ ቀጣውት አለኝ።
አሜን። ይቀጣ በኢየሱስ።
ሁለተኛ ከልካይ መንፈስ አለ። Success እንዳታረጉ፣ እንዳይሳካላችሁ፣ ሩጫችሁን የሚገታ በረከታችሁን የሚበላ ጨለማ አለ።
አዎ።
እግዚአብሔር በክብሬ አንስቼዋለሁ አለኝ።
አሜን።
በ21 ቀን ውስጥ ለልጄ ሮማን በረከቷን መልሳለሁ አለኝ።
አሜን። ጌታ
ምርኳ ይመለሳል አለኝ።
አሜን።
ጩይና ተፈጸመ በይ፣
አሜን።
ተፈጸመ በይ።
ተፈጸመ። አሜን።
በኢየሱስ ስም ሆነ።
አሜን። አሜን።
ቻው ሮማን።
አሜን። እግዚአብሔር ሰው ተባረክልኝ።
አሜን። This is prophecy። እንግዲህ እግዚአብሔር አምላክ የተባረከ ይሁን። እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ብቻውን ድንቅና ተአምራትን የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። አሁንም መደወል ትችላላችሁ። እግዚአብሔር በሰጠኝ ጸጋ የተሰጠኝ የነቢይነት መንፈስ ነው። በተሰጠኝ በነቢያት መንፈስ ለእናንተ ጸልያለሁ። እግዚአብሔር ደግሞ በመካከላችን ተአምራትን ያደርጋል። እግዚአብሔር አምላክ የተባረከ ይሁን። እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። አሁንም የውጭ ሀገር ስልክ ያለው ጸልያለሁ። የጀርመን ነው ምናምን አላውቅም። የተዘጋ ስልኩ ተቋረጠ። የውጭ ስልክ እያየው ነበረ። አዲና ማሶ ብርሃዲያስ አሁንም የውጭ ስልክ ይታየኛል። እሺ hello፣
Hello፣
አቤት።
ጤና ይስጥልኝ። የእግዚአብሔር ሰው።
አሜን አሜን አሜን።
እግዚአብሔር ይመስገን። ትንሽ አሞኛል። ልትጸልይልኝ ትችላለህ? ላስቸግርህ።
ይሰማችኋል? ድምጿ ይሰማል? ምን ሆኛለሁ?
ይሰማኛል።
ልጸልይልሽ?
አዎ።
እሺ። መንፈስ ቅዱስ ጌታ እግዚአብሔር ሆይ ስለ እህቴ ጸልያለሁ።
አሜን፣ አሜን፣
በጌታ በኢየሱስ ስም መለኮታዊ ፈውስ ይሁንላት። የትኛውም የበሽታ ቀንበር የተሰበረ ይሁን።
አሜን፣
በጌታ በኢየሱስ ስም በመገረፉ ቁስል ተፈወሳችሁ ተብሎ በቃል እንደተጻፈ ከዚህ ሰከንድ ጀምሮ መለኮታዊ ፈውስ ይሁንላት።
አሜን፣
የትኛውም የበሽታ ኃይል በኢየሱስ ስም የተነሳ ይሁን።
አሜን።
ቀንበር ይሰበር፣
አሜን።
ቀንበር ይሰበር፣
አሜን።
ቀንበር ይሰበር።
አሜን።
Thank you Jesus, thank you Father, thank you Holy Spirit።
አሜን።
እኔ አምላክ እግዚአብሔር ፈዋሽ ነኝ ተብሎ በቃል እንደተጻፈ፣ ቃሉን ላከ ፈወሳቸው ከመከራቸውም አዳናቸው ተብሎ በቃል እንደተጻፈ፣ በጌታ በኢየሱስ ስም የእግዚአብሔርን መለኮታዊ ፈውስ ወደ አንቺ ይጠራሉ።
አሜን። አሜን። አሜን።
እስራቶች ይበጣጠሱ፣
አሜን።
ቀንበር ይሰበር።
አሜን።
በከበረው በክርስቶስ ኢየሱስ ደም ነፃ ውጪ።
አሜን።
ተፈወሺ፣ ተፈወሺ፣ ተፈወሺ።
አሜን። አሜን። አሜን።
እግዚአብሔር ሆይ በኢየሱስ ስም በነገር ሁሉ እንድትረዳት።
አሜን።
ምን ያለው በመንፈሴ ልክ እኔ እንደለበስኩት አይነት ኮት ትከሻሽ ላይ ሲደረባ ያለው።
አሜን።
እግዚአብሔር አምላክ የክብሬን ቤት አከብራለሁ ይለኛል።
አሜን።
የክብሬን ቤት አከብራለሁ ይለኛል።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን ከባድ የሆነ ሁለት ሶስት ጊዜ ጭንገፋ ያለው የትዳር ጠላታ ያለው በጌታ እስቲ አልፋለሁ በይ፣
Yes. አልፋለሁ።
ይሆንልኛል በይ፣ ይሳካልኛል በይ፣ የኔ ነገር አይጨነግፍም በይ።
ይሆንልኛል፣ ይሳካልኛል። የኔ ነገር አይጨነግፍም።
ትክክል ላይ የምናገረው ነገር
Yes, እውነት ነው። የእግዚአብሔር
ሁለት ጊዜ fail አድርጎብሻል።
እውነት ነው።
ከዚህ በኋላ ግን እኔ ግን ምን ያለው በመንፈሴ የጋብቻ ቀለበታ ያለው ነው።
አሜን።
እስቲ አይበላሽም በይ።
አይበላሽ።
Oh Lord Jesus, thank you Father, thank you Jesus, thank you Father, thank you Holy Spirit።
አሜን።
ምን መሰለሽ ከኦሮሚያ ክልል ላይ የሚወረወር የእርግማን መንፈስ ነው። እሺ፣ ከኦሮሚያ ክልል የሚወረወር አደገኛ የሆነ የእርግማን መንፈስ ነው። ይሄንን አንቺ ወደዛ እንዳትሄጂ፣ እንዳትባረኪ፣ እግዚአብሔር በሰጠው ስጦታ ረፍት ውስጥ እንዳትገቢ ነገርሽን የሚያበላሽ መንፈስ ከዚህ ከኦሮሚያ ክልል የሚወረወር ነው። እርግማን በዚህ ሰዓትና እግዚአብሔር ግን አሁን መንገድሽን በፊትሽ ያቀናል።
አሜን። አሜን። አሜን።
ይኸው ጌታ ምስክሬ ነው የምነግርሽ። አሁን የሚቀጥለው ዓመት ለአንቺ የክብር ዓመትሽ ነው።
አሜን።
እኔ አያለው ቀለበትና ካባ ትከሻሽ ላይ ተደርቦ ነው ማየው።
አሜን።
እግዚአብሔር አምላክ እርግማን ከኦሮሚያ ክልል የሚወረወር ምን እንደሆነ ግን አላውቅምና የእርግማን ዘር የአንድ ሰው ዘር ግንድ ውስጥ ነው ማየው። ምን አያለው በመንፈሴ ደረጀ ደረጀ። እግዚአብሔር አምላክ ይህንን የእርግማን መንፈስ በጌታ በኢየሱስ ስም ሰበርኩት ይለኛል።
አሜን።
በናዝሬቱ ጌታ በኢየሱስ ስም ሰበርኩት ይለኛል።
አሜን።
መንፈስ ቅዱስ ጌታ እግዚአብሔር ሆይ በነገር ሁሉ መንገዷን ስለምታቀና፣ ጨለማ ስለሚሰበር፣ ወደ ፍጻሜ ስለምታመጣት በጌታ በኢየሱስ ስም አመሰግንሃለሁ።
Yes. አሜን። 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 ጌታ
የትኛውም ዘር ውስጥ ያለ እርግማን በኢየሱስ ስም በስም ጉልበት ስለተቆረጠ አመሰግንሃለሁ።
አሜን።
ካባ ስለደረብክላት፣ ጎዳናዋን ስላቀና በጌታ በኢየሱስ ስም አመሰግንሃለሁ።
Yes. አሜን። አሜን። አሜን።
ኢላሃዶኖሞ ሶብራሃዲያቦ ሳካባያ ኢላሃዲናማ ሶብራሃዲያቦ ሳራ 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 እ
ሃሌሉያ። ስሜ ነው፣ ስሜ ነው፣ ስሜ ነው። የእግዚአብሔር ሰው ወይኔ።
ያንቺ ስም ነው። Wow, thank you Jesus።
አዎ።
አይዞሽ አታልቅሺ፣ አይዞሽ የኔ እህት። ይገርማል። አያችሁ እኔ የሆነ ደረጀ የሚል ሰማውኝና እዚህ እርግማን spirit ነው ገባችሁ? አይ አሁን ግን መንፈስ ቅዱስ ቀጥታ የእሷን ስም ነገረኝ። አይገርምም? አይ ጌታ ሆይ ስም ይባረክ። Thank you Father, thank you Jesus። አባት ሆይ በኢየሱስ አይዞሽ። እሺ ሳራዬ፣ እግዚአብሔር ከአንቺ ጋር፣ አታልቅሺ፣ አይዞሽ፣ አታልቅሺ የኔ እህት፣ እግዚአብሔር ከአንቺ ጋር ነው።
አሜን።
አይዞሽ። ለምንድን ነው ለምን አለቀሽ? ተዘጋ ስልኩ። አያችሁ፣ የሚገርም ነው። Jesus mighty ኦ መንፈስ ቅዱስ አመሰግንሃለሁ፣ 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 አመሰግንሃለሁ። አባቴ ተባረክ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ፣ ተባረክ፣ ተባረክ። ሃሌሉያ፣ ሃሌሉያ። Oh Lord Jesus አከብርሃለሁ፣ አከብርሃለሁ። አምላክ ነው። የተለያዩ ስልኮች እየተደወሉ ነው ከውጭም ከሀገር ውስጥም። እግዚአብሔር በሰጠኝ ጸጋ እያገለገልኩኝ ነው። እግዚአብሔር ይባረክ። ጌታ መልካም አምላክ ነው። አይተውንም አይጥለንም። ከዚህ ልውጣና ከ live ልውጣና በሁለቱም ስልኬ ላገልግላችሁ፣ ጸሎቴን ልቀጥል።
እግዚአብሔር አምላክ ዘመናችሁን ይባርክ። በትንቢት መንፈስ አገለግላችኋለሁ። Already ቢሮ ላይ ወደዚህ ወደ ቢሮ የሚገቡ ሰዎች ስለመጡ አቋርጬ ለመውጣት እገደዳለሁ። የኔ ቢሮ አይደለም፣ የሰው ቢሮ ስለሆነ። ገነት ለእኔ ጸልይልኝ። እሺ፣ I pray for you ገንዬ። እግዚአብሔር መልካም አምላክ ነው። ጸልያለሁ። እሺ፣ ጌታ ይረዳናል። እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር በረዳችሁ ነገር ከጎኔ አሁንም እንድትቆሙ ፈልጋለሁ። እኔ 10 ሰው እፈልጋለሁ። 10 ሰው 10 10 ሺህ ብር መስጠት የሚችል፣ 5,000 ብር መስጠት የሚችል 10 ሰው ብቻ ነው የምፈልገው። ያንን ነገር ካደረግን እርግጠኛ ሆኜ ነው የምነግራችሁ፣ እናንተን በነፃነት 2 ሰዓት 3 ሰዓት አይደለም ሙሉ ወይንም ግማሽ ቀን እናንተን የማገለግልበት ጊዜ ሩቅ አይሆንም። የጸጋው ስጦታ የተሰጠኝ እናንተን ለማገልገል ነው። ሌላ ምንም ትርጉም የለውም። እኔ እንድከፈስበት አይደለም። የወይን አንዱ ትልቁ nature እንዳልኳችሁ ነው። ወይን ፍሬ ባፈራ ቁጥር ዝቅ ነው የሚለው፣ ዝቅ ነው የሚለው እና እግዚአብሔርም ኢየሱስ ክርስቶስን በወይን ግንድ የመሰለበት ትልቁ ምክንያት ያ ነው። ስለዚህ እግዚአብሔር በእኛ ውስጥ ጸጋ ሲያስቀምጥ እኛ ዝቅ ብለን በትህትና፣ እኔ በልቤ ትሁት እንዳለ በትህትና spirit እንድናገለግል ነው እግዚአብሔር ይህንን የነቢይነት ጸጋ የሰጠን። ብሌንዬ እሺ ጸልያለሁ። እንግዲህ ስልክ ቁጥሬን እዚህ 21 ቤቱን 10 ቫይበር ላይ ዋትሳፕ ላይ ጻፉልኝ። አዳዲስ ሰዎች ካላችሁ ደግሞ like እና follow በማድረግ ቤተሰብ ሁኑ። አብረን የእግዚአብሔር መንግስት እናገለግላለን። የማስበው ፕላን ያረኩት ነገር ስላለ እዛ ቦታ ለመምጣት የ10 ሰው ከኔ ጋር እንዲቆሙ እፈልጋለሁ። 10 ሰው፣ only 10 ሰው ብቻ። ከነዚህ 10 ሰዎች በኋላ እኔን ወንድማችሁን Prophet ጆሲን በጥሩ ጥሩ ጥሩ ቦታ ላይ ታገኙኛላችሁ። የዛን ጊዜ እንኳንም በዚህ የእግዚአብሔር kingdom ላይ ዘርዘራን ነው የምትሉት። እግዚአብሔር አምላክ የተባረከ ይሁን። እሺ ዮሲ እኔ እችላለሁ። ተባረኩልኝ። ዘመናችሁ ይባረክ። እያየሁኝ ነው። ባርካችኋለሁ። የተሰጠኝ የነቢያት office ስላለ እግዚአብሔር ከአፌ ቃል ጋር ይሰራል። የበረከትን ቃል በእናንተ ላይ አውጃለሁ። ሮሚ ለአባቴ ጸሎት አድርግ። እሺ አቡቲ keep it up። እሺ ተባረኩ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። Only 10 ሰው ብቻ ነው የምፈልገው። 10 ሰው ከኔ ጋር መቆም የሚችል ካገኘውኝ በቃ በእንደዚህ አይነት struggle ወደ እናንተ አልመጣም። ሰው ቢሮ ሄጄ ሰው ቢሮ አልለምንም። ነገሮች መልካም ይሆናሉ። እግዚአብሔር አምላክ የተባረከ ይሁን። ይህንን ማድረግ እንደምትችሉ አምናለሁ። ለምድራችን ለኢትዮጵያ ጸልዩ፣ እኔም እጸልያለሁ። ምልክት እየሰጡኝ ስለሆነ እሺ፣ በቃ ተባረኩ። ወዳችኋለሁ። ደውሉልኝ፣ ጻፉልኝ። 10 ሰው ብቻ እፈልጋለሁ። 10 10 ሺህ ብር መስጠት የሚችል 10 ሰው ካገኘውኝ እኔ የምፈልገውን ነገር ማድረግ እችላለሁ ማለት ነው። ትትና ታዱ ጌታ ኢየሱስ ዘመናችሁን ይባርክ። ከኔ ጋር አባል ስለሆናችሁ፣ member ስለሆናችሁ፣ አብራችሁኝ እግዚአብሔር መንግስት ስለምታገለግሉ፣ ሂሩትዬ TW የሚላ ያለው ተባረኩ። ዘመናችሁ ይለምልም። የረገጣችሁትን ውረሱ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። በጣም ስልክ እየተደወለ ነው። በ5 ደቂቃ ስጠኝ፣ 5 ደቂቃ። እሺ።
አቤት አቤት፣ እግዚአብሔር ሰው።
አቤት።
እንደምን አለ እግዚአብሔር ሰው?
እግዚአብሔር አምላክ የተባረከ ይሁን። አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም እጅህ፣ ክብርህ፣ እሳት፣ መንፈስህ በእሱ ላይ ይሁን።
አሜን።
በጌታ በኢየሱስ ስም እባርክሃለሁ። ዘር ትውልድ የተባረከ ይሁን።
አሜን።
የእግዚአብሔር መገኘት፣ የእግዚአብሔር መንፈስ፣ የእግዚአብሔር ሀልወት በአንተ ላይ ይጨመር።
አሜን አሜን።
መንፈሱ ባንተ አዲና ማሶ ብርሃዲያቦሳ ካባያ ኢላ ሀዶሶ ክሮቦ ሺብርሃላ ቦራ ላባሃዳስ።
አሜን። አሜን።
ጌታ መንፈስ ቅዱስ ሆይ በኢየሱስ ስም በዚህ ብላቴና ላይ ቅባት ይምጣ፣ እሳት ይምጣ፣ ክብር ይምጣ፣ ኃይል ይምጣ፣ ይጨመርለት ክብር፣ ይጨመር ሞገስ።
አሜን። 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 አሜን።
በጌታ በኢየሱስ ስም የሚቋቋመው ሁሉ የተቆረጠ ይሁን።
አሜን።
እስራቶች ይበጣጠሱ።
አሜን።
የእርግማን መንፈስ የተመታ ይሁን።
አሜን።
ዘር ውስጥ የሚሰራ ክፉ የተቆረጠ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር መልአክ ከፊትህ ሲወጣ አያለሁ።
አሜን።
የእግዚአብሔር መልአክ ከፊትህ ሲወጣ አያለሁ።
አሜን።
ወንድሜ ስማኝ፣ አያለሁ ካልኩኝ አያለሁ ነው። እሰማለሁ ካልኩ ደግሞ እሰማለሁ ነው። የእግዚአብሔር መልአክ በጌታ በኢየሱስ ስም ከፊትህ ወጥቷል።
አሜን።
የእግዚአብሔር መልአክ፣ ድል ነሺ የሆነ መልአክ፣ በሮችን የሚከፋፍት፣ እስራቶችን የሚበጣጥስ፣ ጎዳናህን የሚያቀና ከሰማይ የተላከ መልአክ በፊትህ ወጥቷል።
አሜን። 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 አሜን።
ጩና በኢየሱስ ስም መልአክ ከፊቴ ወጥቷል በል።
መልአክ ከፊቴ ወጥቷል። አሜን።
ኧረ አይሰማም።
መልአክ ከፊቴ ወጥቷል።
ኧረ እየሰማው አይደለም።
መልአክ ከፊቴ ወጥቷል።
በጌታ በኢየሱስ ስም አምላኬ እግዚአብሔር ምስክሬ ነው የምነግርህ። የእግዚአብሔር መልአክ፣ ድል ነሺ የሆነ መልአክ፣ የምስራችን የሚያሰማ፣ መንገድህን የሚያቀና ከሰማይ የተላከ የእግዚአብሔር መልአክ በጌታ በኢየሱስ ስም በፊት አልፏል።
አሜን።
በሮች ሁሉ በፊት ተከፈቱ።
አሜን።
የእግዚአብሔር መንፈስ፣ እግዚአብሔር ምስክሬ ነው የምነግርህ። እግዚአብሔር የቃል ኪዳን ልጄ ነው፣ አልተወውም፣ አልጥለውም ይለኛል።
አሜን።
እጆቹን በእጄ ይዣለሁ ይለኛል።
አሜን።
የእግዚአብሔር መንፈስ ይናገረኛል። የቃል ኪዳን ልጄ ነው፣ አልተወውም፣ አልጥለውም ይለኛል።
አሜን።
በሮችን በፊቱ ከፍታለሁ ይለኛል።
አሜን።
መንገዱን አቀናለሁ ይለኛል።
አሜን።
የሆነ ስልችት ያለ ነገር አለ። እግዚአብሔር ግን የአድራሻ ለውጥ አድርጋለሁ ይለኛል።
አሜን። አሜን።
ሰልችቶሃል አይደል?
አዎ፣ በጣም።
ስልችት ብሎሃል፣ ደክሞሃል።
በጣም። አዎ፣ በጣም።
እግዚአብሔር አምላክ የአድራሻ ለውጥ አደርግለታለሁ ይለኛል።
አሜን።
መንፈስ ቅዱስ ጌታ እግዚአብሔር ተመስገን መኩሪያ ይለኛል።
አሜን። እኔ ነኝ።
ተመስገን መኩሪያ አንተ ነህ።
አዎ።
እግዚአብሔር በሮችን በፊቱ ከፍታለሁ፣ እጆቹን በእጄ ይዣለሁ። እግዚአብሔር ከሰለቸው ከዛ ሰፈር ከዛ መንደር አወጣዋለሁ ይለኛል።
አሜን።
የአድራሻ ለውጥ አደርግለታለሁ ይለኛል።
አሜን።
ተመስገን መኩሪያ የሚል ስም ሰማለሁ።
አሜን። አሜን። እኔ ነኝ።
ተመስገን መኩሪያ አንተ ነህ።
አዎ።
እግዚአብሔር በፊት አልፏል።
አሜን።
በሮች በፊት ተከፈተ።
አሜን።
በኢየሱስ ስም ያደከመ ነገር ከላይ ከዘመን ላይ ተቆረጠ።
አሜን።
In Jesus mighty name ባርኬሃለሁ።
አሜን። አሜን።
ወድሃለሁ። ቻው የኔ ወንድም።
አንድ ምስክር።
ሀዲና ማሶብራ ሀዲያ ቦሳ ካባራ ላቦ ሺብራ ላቦራ ለባሃዳስ ኢላ ሀዱን ዳኪና ማሱራ ሀዲያ ቦሳ ካባራ ላቦ ሺብራ ላቦራ ለባሃዳና መገረ ለቦስ ዳኪንዳ። እግዚአብሔር ሆይ በኢየሱስ ስም ልጆችን ባርክ። የረገጡትን ይውረሱ፣ ሞገስ ይጨመርላቸው። የልዩነት የብልጫ መንፈስ ያገኛቸው፣ የክብር መንፈስ ያገኛቸው። እውነተኛ የወይን ግንድ እኔ ነኝ ብለሃል ጌታ ሆይ፣ ካንተ ጋር መጣበቅ ይሁንላቸው፣ ካንተ ጋር መስማማት ይሁንላቸው፣ ፍሬ ማፍራት ይሁንላቸው። በሮች በፊታቸው ይከፋፈቱ። በጌታ በኢየሱስ ስም ባረኳቸው። In the name of Jesus። ፍሬ ከሚያፈሩ ወገን ስላደረግካቸው፣ ከሚቆረጠው ወገን ስለማይሆኑ አመሰግንሃለሁ። ሃሌሉያ። Hello, hello።
Hello, hello፣ ይሰማኛል?
እሺ።
ሳራ ነኝ።
ሳራ፣ okay። እሺ፣ እንደምን ነሽ? ለምንድን ነው ያለቀሽው? ምን ተሰማሽ?
ስሜን ስትጠራ አንተዋወቅም። ስሜን ስትጠራ ደንግጬ ነው።
አንተዋወቅም፣ ስሜን ስትጠራ ደንግጬ ነው። Okay፣ የሚገርም ነው። እግዚአብሔር እኮ ገና በእናትሽ ማህፀን ሳትሰሪ እግዚአብሔር ያውቅሽ ነበር።
እውነት ነው፣ እውነት ነው።
አይደለ? ኤርሚያስን ገና በእናትህ ማህፀን ሳትሰራ እኔ አውቅ ነበር አይደል ያለው?
አዎ።
በማህፀን ነቢይ አድርጌ ቀባው አይደል ያለው?
አሜን። እውነት ነው።
እግዚአብሔር አምላክ የተባረከ ይሁን። ሳራዬ፣ እግዚአብሔር ከአንቺ ጋር ነው።
አሜን። አሜን።
አምላኬ እግዚአብሔር እንደ ባለጠግነቱ መጠን በኢየሱስ ስም ባርኮሻል።
አሜን።
በሮች በፊትሽ ተከፍተዋል።
አሜን።
የሆነ የእርግማን spirit አለ እና እግዚአብሔር ግን ያን ቆርጬዋለሁ ብሎሻል።
አሜን።
እግዚአብሔር ታላቅን ነገር በፊትሽ ያደርጋል።
አሜን።
ካባ ሲጨመርልሽ አይቻለሁ።
አሜን።
እግዚአብሔር የክብሬን ቤት አከብራለሁ አለኝ።
አሜን።
ለዛ ነው የጌታ መንፈስ ሳራ ብሎ የነገረኝ።
Yes፣ እውነት።
ጌታ ከአንቺ ጋር ነው።
አሜን።
ዘመንሽ ይባረክ። እንወድሻለን እህታችን።
አሜን። ተባረክ እግዚአብሔር።
በቃ ብርክ በይልኝ። ቻው ሳራዬ።
እሺ እሺ እሺ።
ሃሌሉያ። እግዚአብሔር የተባረከ ይሁን እና ጌታ እንግዲህ መልካም ነው። Already እንደምታዩት ነው። እኔ ደስ ብሎኝ ነው የምጸልየው በነፃነት። እግዚአብሔር አምላክ የተባረከ ይሁን። አሜን፣ አሜን፣ አሜን። ማርታዬ ክብር ለእግዚአብሔር ይሁን አለች። እግዚአብሔር ዘመንሽን ይባርክ ማርታ። እውነት ነው። ክብሩን ሁሉ እግዚአብሔር አምላክ ጠቅልሎ ይውሰድ። ቅድም አንድ ነገር እና እግዚአብሔር እንዴት ከካንሰር እንዴት ከአንጀት ቲቢ ነፃ እንዳወጣ፣ ከዛ ህይወት አውጥቶ እግዚአብሔር አክብሮኝ ዛሬ በህይወት ኖሬ እንዲህ አምሮብኝ ጤነኛ ሆኜ በእናንተ ፊት ቆሜ እግዚአብሔርን ቃል ለማስተማር እኔ ማን ሆኜ ነው? የእግዚአብሔር ምሕረት ነው አይደለ? ቸርነቱ፣ በጎነቱ፣ አባትነቱ ነው።
የነቢያትን መንፈስ በእኔ ላይ አስቀምጦ፣ አይኖቼን እግዚአብሔር ገልጦ፣ መንፈሳዊ ዓለም ላይ የሚሆነውን ነገር ሁሉ እግዚአብሔር እያሳየ፣ እንግዲህ እናንተ ብዙዎቻችሁ ምስክሮች ናችሁና በሚገርም ሁኔታ ከአፋችን የሚወጣው ቃል እስቲ አንዱ ያልተፈጸመ አለ? ጠብ ያላላል? እናንተ ትመሰክራላችሁ። ለግለሰቦች ትንቢት ብናመጣ የማይወልዱ ወልደው ነው። HIV በሽተኞች ተፈውሰው ነው። ስለ ኢትዮጵያ ብንናገር ተፈጽሞ ነው። ስለ አውሮፓ ስንናገር ተፈጽሞ ነው። እስቲ ተናግረን ያልሆነ ነገር ምን አለ? እግዚአብሔር each and every ይናገረናል። እግዚአብሔር መንፈሳዊ ዓለም ላይ የሚሆኑትን ነገር እግዚአብሔር እያሳየ በጽድቅ እግዚአብሔር ክብሩን ጨምሮልን ዛሬ በሕይወት አለን። እግዚአብሔር አምላክ የተባረከ ይሁን። እኔ ሁል ጊዜ ምን እላለሁ? አይደለም እኔ ዛሬ ቆሜ እግዚአብሔርን ቃል ለመስበክ ለማገልገል ታድዬ አይደለም። እናንተ እኔ በሕይወት ብቻ በመኖሬ ልትደነቁ ይገባል። ምክንያቱም እግዚአብሔር ሕያው ስለመሆኑ ማሳያው እኔ ስለሆንኩ። እግዚአብሔር በጣም ብዙ ምስክሮች አሉት። ራሱን ያለ ምስክር አልተወም። ከበዙ ወንድሞቼ እና እህቶቼ ብዙ ከተደረገላቸው መካከል አንዱ እኔ ስለሆንኩ፣ እኔ ሕያው ምስክር ስለሆንኩኝ ማለት ነው። እግዚአብሔር በዚህ ዘመን ለመፈወሱ፣ እግዚአብሔር በዚህ ዘመን ረዳት ለመሆኑ፣ እግዚአብሔር በዚህ ዘመን እንደሚያሻግር እኔ ሕያው ምስክር ነኝ። በቃ ከኔ በላይ ማን ምስክር አለ? እናንተ እኔን ብቻ በማየታችሁ፣ እኔ ለዚህ ነው ስለ እግዚአብሔር መስክሬ መስክሬ የሚመስላቸው ሰዎች አሉ። ግን በወንጌል አናፍርም። ይሄ ነው ወንጌል፣ ይሄ ነው እውነተኛ ወንጌል፣ ይሄ ነው ካንሰር፣ ይሄ ነው ካንሰር። እግዚአብሔር ይሄ የምታዩትን ይሄ ካንሰር ነው። እግዚአብሔር የተባረከ ይሁን። ይሄ this is cancer። የፈወሰኝ ኢየሱስ ነው። ነፃ ያወጣኝ ኢየሱስ ነው። የደረሰልኝ ኢየሱስ ነው። ያከበረኝ ኢየሱስ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔርን እጅግ አድርጋችሁ ልታመሰግኑት ይገባል። እግዚአብሔር አምላክ የተባረከ ይሁን። እኔ ሕያው ምስክር ነኝ። እግዚአብሔር በዚህ ዘመን እንደሚሰራ፣ በዚህ ዘመን እንደሚያድን፣ እሱ ሕያው እንደሆነ እኔ ምስክር ነኝ። እኔ በወንጌል አላፍርም። ወንጌል ነው ያከበረኝ። ወንጌል ነው ሰው ያደረገኝ። ወንጌል ነው እድሜ የቀጠለልኝ። ወንጌል ነው ያከበረኝ። ወንጌል ነው ነቢይ ያደረገኝ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ እኔም ብቻ አይታችሁ ደስ ሊላችሁ ይገባል። እንደው በቃ እንደው ጆሲ የሚባለው ልጅ በህይወት መኖሩ ብቻ ለእኔ በቂ ነው ትሉ ይገባል። እግዚአብሔር የተባረከ ይሁንና እኔ ሌላ ነገር አልላችሁም። 10 ሰው ፈልጋለሁ። 10 ሰዎች 10 10 ሺህ ብር መስጠት የሚችሉ፣ 5 5 ሺህ ብር መስጠት የሚችሉ ሰዎች ተካክለው እግዚአብሔር አምላክ በሰጠኝ ጸጋ ደግሜ እኮ ነው የምነግራችሁ። ለአመታቶች እግዚአብሔር በሰጠኝ ዘመን ሁሉ እንደዚህ አይነት ጥያቄ ላላነሳ በእውነት በእናንተ ፊት ነው ቃል የምገባው። ምክንያቱም ማንም ሰው ወደ የሚችል የለም ብዬ አምናለሁ እና እግዚአብሔር አምላክ ባረካችሁ በምድራዊ፣ ይሄ ደግሞ ምድራዊ በረከት ነው። አያችሁ፣ እኛ ብር መታመኛ ለእኛ የተሰጠ ስጦታ እንጂ ብር ወረቀት ነው። በቃ money is paper, paper is money። ምንም ትርጉም የለውም በእኛ ህይወት ውስጥ። እኛ ደግሞ ከዚ ይሆን። ስለዚህ እግዚአብሔር አምላክ የረዳችሁ ሰዎች 10 ሰዎች ከኔ ጎን ከቆማችሁ በቂ ነው። ከእናንተ ጋር ሆኜ የእግዚአብሔር መንግስት ማገልገል እችላለሁ። ዘመናችሁ ይባረክ። ፀሐይ ጌታ በጣም ይወድሃል። Yes፣ ስላንተ እግዚአብሔርን አመሰግናለሁ። Yes፣ እውነት ነው። በጣም ነው የሚወደኝ እግዚአብሔር። ስሙ ይባረክ። የናዝሬቱ ኢየሱስ። ክብር ለአምላካችን ለእግዚአብሔር ይሁን። ይወደኛል ጌታ፣ እናንተንም ይወዳችኋል። በእኔና በእናንተ መካከል ምንም ልዩነት የለም። We are the son of God። አያችሁ፣ we are the son of God። እኛ የእግዚአብሔር ልጆች ነን። እግዚአብሔር ምን ያህል ለእኛ ፍቅር እንዳለው ያሳየበት እኛን እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ጻፉልኝ፣ inbox አድርጉልኝ። 10 ሰው ፈልጋለሁ please። በቃ በጌታ ፍቅር ነው የምጠይቃቸው። እኔ ደግሞ ስለ እናንተ እጅግ በጣም በእግዚአብሔር ፊት እጸልያለሁ። እግዚአብሔር ደግሞ በእናንተ ሕይወት ላይ አዲስን ምዕራፍ ይከፍታል፣ እንግዳን ነገር ያደርጋል። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ሁላችሁንም አከብራችኋለሁ። ወዳችኋለሁ። ተባረኩልኝ። የሰው ቢሮ መልቀቅ መቻል አለብኝ። Inbox አድርጉልኝ። ቫይበር ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ ጻፉልኝ። በዛ ደግሞ contact አደርጋችኋለሁ። የክርስቶስ ኢየሱስ በጎ ወታደር Prophet ጆሲ ነኝ። ሻሎም ብያለሁ። ተባርካችኋል። እግዚአብሔር ከእናንተ ጋር ነው። ቻው ቻው።